ሰላሙ አለይኩም ወረህመቱላህ ወበረካቱ። የተከበራችሁ ውድ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁልኝ? የአላህ ሰላምና እዝነቱና በረከቱ ለሁላችሁም ይሁንና በዛሬው ዕለት ትንሽ ፕሮግራሜን ለወጥ አድርጌ በአሁን ሰዓት ነው የመጣሁት። ቀን መግባት አልቻልኩም ነበርና ነው፣ በጣም ይቅርታ። ለማንኛውም በተለይ አሜሪካ አካባቢና አንዳንድ ከአሜሪካ ጋር ሰዓታችሁ የተመሳሰሉ ሰዎች ያው አሁን ታደምጡኛላችሁ ብዬ አስባለሁኝ። ሌሎች ኢንሻአላህ ያለፋቸው ደግሞ በነገው ዕለት ያዩታል። በዛሬው ዕለት የያዝኩት ሁለት ሀሳቦች ናቸው። አንደኛው ኢትዮጵያ በአማራ አካባቢ ከአማራው ፕሬዝዳንት ወይም የአማራ ክልል ኃላፊ ጋራ በመሆን የውሃና መስኖ እንዲሁም የኢነርጂ ሚኒስትሩ ዶክተር ስለሺ በቀለ የአንድ አዲስ ግድብ መሰረትን ጣሉ የሚለውን ፕሮግራም አልጀዚራ ጋብዞናል። አልጀዚራ ዘግቦታል። በዛም ጉዳይ ላይና ተመሳሳይ በሆኑ በዚህ በአባይ ላይ ያለውን ውይይት አስመልክቶ በአልጀዚራ ላይ በአንዳንድ ውይይቶች ዙሪያ ወንድሜ መሐመድ አልዓሩሲ በጣም ቆንጆ ውይይት አድርጓልና እሱ አብረን የምናየው ይሆናል። ከዛ በፊት አንድ ነገር ልጋብዛችሁ ወደድኩኝ። ትንሽ ምናልባት ስሜታችንን ሊቀሰቅሰው ከቻለ ብዬ። በሌላ ዜና አብዱልፈታህ አሲሲ ወይም የእንትን ፕሬዝዳንት፣ ምንድን ነው የሚባለው፣ የግብፅ ፕሬዝዳንት በጣም ትልቅ የሆነ የእርሻ ፕሮጀክት አላቸው አዲስ። እና ይህንን የፕሮጀክት በተመለከተ አብረው በጣም ለወደፊት ትልቅ የሆነ በጣም የሚገርም የሆነ 5000 ሄክታር ላይ የሚሰራ የሆነ የእርሻ ቦታ እያዘጋጁ እንደሆነና በዛ ላይ በጣም እየሰሩ እንደሆነ የሚያሳይ አዲስ ፕሮግራም አሳዩን። እና ይህ ህዝቡን አይዟችሁ ውሃ ቢቀንስም ያው እንሰራዋለን ወይም ደግሞ አታስቡ ያለው luxury ህይወታችን ያለው ደማቁ ይሄ ለሌሎች ሁሉ የምንልከው የምግብ እንትን አይቋረጥም፣ እንደውም የበለጠ እንሰራለን የሚመስል የሆነ ነገር አሳይተዋልና እንደው እኔ የእኛን የእርሻ ሁኔታ ባለበት እንዳለ ሆኖ የእነሱንም የእርሻ ሁኔታ አብረን እንየውና እስኪ ትንሽ ልባችን ምናልባት ከተነቃቃ የበለጠ በዚህ ጉዳይ ላይ ያለን ስሜት ትንሽ ከፍ ካለ ብዬ አሰብኩኝ። እና ሁላችንም በተለይ በዚህ ምንድን ነው ስሙ በአረቡ ዓለም በእኛ ውሃ በእኛ አፈር ለምሳሌ በአረብኛ ጡማ ይሉታል ወይም ጣም ይሉታል። ይሄ በጣም የሚገርም የሆነው material በጣም የሚገርም ለአታክልት ለአዝርዕት በጣም ጠቃሚ የሆነው ከውሃው የበለጠ የሚያንገበግባቸው የሆነው part ማለት ነው። የኛ ውሃ ስታዩት አይታችሁታል። የአባይ ውሃ እንዴት ቀይ እንደሆነና አፈር ነው የተሸከመው እና ያን የመሰለ ቀይ አፈር በጣም ለእንትን ለአትክልት ለምናምን ምግብ የሆነን ነገር ያለምንም ክፍያ ይዞላቸው ይሄድ ነበረ። ግድብ ደግሞ በጣም ትልቅ ያውም የኛ ግድብ ወደ በጣም ብዙ ሜትሮች የሆነ ግድብ ደግሞ ያንን አፈር እንዳለ ያስቀረውና ውሃውን ነው የሚልክላቸው። Still አሁንም ውሃው በሚሄድበት ወቅት ይዞት የሚሄደው አፈር አለ። በጣም የሚገርም አፈር። እኔ እንደዛ አይነት ውሃ ላይ እንደዚህ የመታጠብ የማየት እንትን አይቼ ነበር እና በጣም እንደውም እንደ በጣም ከመወፈሩ የተነሳ ወይም ደግሞ ቅባትነት ሁሉ ያለው ነው ይመስለው ውሃው። ምናልባት እንደዛ አይነት ውሃዎች አንዳንድ ወንዞች ላይ ምናምን አጋጥሟችሁ ሊሆን ይችላል። እና ይሄ ነው በጣም የሚገርም ውድድር። እስኪ አብረን እኒ ብዬ አንድ መጀመሪያ በእኛ አገር አንዲት እህታችንን ያው ወንዶቹ አልበቃ ብለዋል ወይም ሰንፈዋል ወይ ጫት በመቃም busy ሆነዋል የአሁኖቹ ወጣቶች። እና ሴቷ እዚህ ጋር እርሻ ስትለማመድ አየኋትና እንደው እሷን ቪዲዮ መረጥኩኝ። ወንድሞቹን ይህንን ቪዲዮ የለጠፉትን ሰዎች አላስፈቀድኳቸውም፣ ግን ሙሉውን አይደለም ማሳያችሁና ምንም ቅር እንደማይላቸው ተስፋ አድርጌ ይህን የእርሻ አካሄድ እኔ እስካሁን ድረስ እኛ
ሞክሪ ሞክሪ።
የእርሻ ሂደት ነው ይሄ እና እስካሁን ድረስ በበሬው ነው የምናርሰው። እንደውም እየቀለድን ነው በገበሬዎቻችን ላይ። አንዳንዴ እንደውም ከስድባችን አንዱ ገበሬ የሚል ነው። በጣም በቃ በእኛ ቤት ግብርና ንቀን የግብርና ዋና እንግዲህ የእኛ ዳቦ የሚመጣው ከዛ መሆኑን ረስተን ገበሬን ንቀነው ሰድበነው ገበሬ የምትለዋን ቃል እንደ ስድብ የምንጠቀም በጣም አሳዛኝ የሆን ትውልዶች ነን ከነፍሴም ጭምር። በዛ ምክንያት ገበሬና ግብርና ሰዎች እንዲጠሉና ወደ ከተማ እንዲመጡም የሆነበት ሁኔታ ያለ ይመስለኛል። እና ከተሜ ገጠሬ የሚለው ስድብ ምናምን ሳስበው ምንኛ በጣም ልክ ያልነበረና ትክክል ያልሆነ መሆን የሌለበት የሆነ ነገር እንደሆነ ይታሰበኛል። ምክንያቱም ይሄ ገበሬ በዚህ አይነት መልኩ በሬውን አንዳንዴ እያመለጠው እየሞተበትም እየከሳበትም ምን እያለም ቢሆን በዚህ መልኩ አርሶት ሲያበቃ ከዛ በኋላ ያ ስንዴው ምናምን ከዛ በኋላ መኪና ይዞት መጥቶ ወደ ከተማ የምንበላው ነው። እንግዲህ አንድ በጣም የሚገርም ጸሐፊ ኢብኑ ኸልዱን ይባላሉ እና ሰዎች በተፈጥሯቸው መከባበር አለባቸው ይላል። ሰዎች ሲባሉ መከባበር አለባቸው። አንዱ አንዱን የማያከብር ቢሆን አብረው መኖር አይችሉም። በተለይ እስከሚቀያየሙና አንዱ አንዱን በቃ አያስፈልገኝም እስከሚል ደረጃ ከደረሱ አብረው መኖር አይችሉም ነው የሚለው። ከዛ ውስጥ አንዱ ይሄ ነው የሚታየኝ እኔ። ለምሳሌ አንድ የከተማ ሰው ስድቡን ገበሬ ያረገ ሰው፣ ስድቡን ገጠሬ ያደረገ ሰው ከዛ በኋላ ግን ጠዋት ላይ ደግሞ ምንም አያፍርም ዳቦ ሲበላ እናገኘዋለን ማለት ነው። እና ያን ዳቦ ግን የሚበላው ያ የሰደበው፣ ያ የሚንቀው፣ ያ አርቆ የሚያየውና በጣም የሚጸየፈው የሆነው አካል እሱ አርሶ በዚህ አይነት መልኩ ከቤተሰቡ ጋር ከምኑ ጋር ጥሮ የሰራውንና ለራሱ የሚበላውን ጎተራ አስቀርቶ አውጥቶ ገበያ ያመጣውን ነው እኛ ጋር የሚደርሰን። እንደዛው ሹፌር የሚንቅ አለ፣ እንትን የሚንቅ አለ፣ ወፍጮ ቤት የሚሰሩ ሰዎችን የሚንቁ አሉ፣ የመሳሰሉት። ግን ካለነዚህ ሰዎች ያንተ ህይወት የለም፣ የኔ ህይወት የለም፣ ያንቺ ህይወት የለም። ስለዚህ እንትናችንን አሁንም format ማድረግ አለብን። ልክ እንደ ወታደሩ እንዳወራ ነው። በእኛ ሀገር ወታደር ማለት ውትድርና ወታደር እኮ ነበር ምናምን ተብሎ ይጠቋቆሙበታል። ያ ማለት ወታደር ዝቅ ያለ ቦታ እንደተሰጠው ነው የሚታየው። ስለዚህ ወታደር መሆን ማለት በእኛ ሀገር እንደ የሚያስንቅ ነው የሚሆነው። ግን ሌላው ሀገር ላይ ትልቅ የሆነ ወታደር መሆን ማለት በጣም ትልልቅ የሆኑ privilege የሚሰጠው ነው፣ ቦታ የሚሰጠው ነው፣ ቅድሚያ የሚሰጠው ነው፣ ቅናሽ የሚሰጠው ነው፣ በሰው ዘንድ የሚከበር ነው፣ በሰራቸው ጀብዶች ተጽፎለት ለህዝብ የሚነገርለት ነው የመሳሰሉ። ስለዚህ ያን አይነት mentality ያችንን በጣም ማስተካከል ያለብን እንደሆነ ይሰማኛል። ለማንኛውም የእኛ ገበሬዎች እንደዚህ እየፈጉ በራሳችን ውሃ በራሳችን አፈር ደግሞ ሰዎች ምን ደረጃ እንደደረሱ የምናይበት አንድ ቪዲዮ አሳያችሁና እስኪ ትንሽ ልባችንን እንደው ምናልባት መለስ አድርገን ለሀገራችን ትንሽ ብንጸልይላት ብዬ ነው። ሌሎች የሚሰሩበትን አሰራር ደግሞ እኒ አንደኛ እርሻው ምን ያህላል፣ ሁለተኛ የሚጠቀሙበት የእርሻ መሳሪያ ምን ያህላል፣ መሳሪያዎቻቸው እንዴት ያደጉ ናቸው። የእኛዎቹ በማጨድ ነው እስካሁን የምናጭደው፣ የነሱ በዚህ አይነት መልኩ ነው ያሉት። እና እዚህ ላይ ምናልባት ንግግሩን በተወሰነ ደረጃ ብተረጉመው ደስ ይለኛል። እዚህ ጋር በአረብኛ አንድ ግጥም አለ እና በልጅነቴ ነው የያዝኩትና በፊት በሳራይቮና እንትኖች መካከል ጦርነት በነበረበት ጊዜ እንደዚሁም ከሱም በፊት የነበሩ አንዳንድ አደጋዎችን አስመልክቶ አንድ ገጣሚ ምን ይላል? ወላሂ ወወላሂ ላ ነሕሱድኩም ይላል። የፈለገ ለእናንተ እንደዚህ አይነት መልካም የእርሻ ቦታም ኖራችሁ ትላልቅ የሆኑ የልጆቻችሁ መጫወቻም አላችሁ፣ ለልጆች ለሴቶቻችሁም ሁሉ ነገር አለቻችሁ፣ ቤቶቻችሁ ሁሉ የደመቀ ነው የመሳሰሉት ካለ በኋላ ወወላሂ ማ ነሕሱድኩም ወላኪን ነቁሉ አማ ሊእኽወቲኩም ነሲቡ ይላል። ምን ማለት ነው? እኛ ይህን ሁሉ ምንለው ምቀኝነት አይደለም ካለ በኋላ ግን እኛ ባለን የራሳችን የተፈጥሮ ደግሞ እድል እንዳንጠቀም ለምን ትከለክሉናላችሁ? እኛስ ወንድሞቻችሁ የመጠቀም መብት የለንም ወይ? አላህ በሰጠን resource ወይም አላህ በሰጠን የህይወት ስጦታ ይላቸዋል። እና ስለዚህ እንደው ሌላው ቀርቶ እናንተ ካደረጋችሁት የእናንተን አካፍሉን፣ እሷ ብታካፍሉ ነው የሚለው። የእናንተን አካፍሉን አይደለም እኛ አሁን እያለን ያለ ነው፣ የእኛን እንድንጠቀም ተውን፣ ሰላም ስጡን ነው እያልን ያለ ነው። እና የመብራት እንትኑ ምንም ጉዳት በሌለው መልኩ መብራት ለእኛ ሰጥቶን የሚያልፍን ውሃ በ7 እና በ4 በ5 ዓመት የሚሞላ ውሃ፣ ከዛ ደግሞ ያ ጎርፉን ብቻ አግደን ከዛ በኋላ ተርፎ የሚሄድላቸውን ውሃ፣ ነገር ግን አሁን ላልኳችሁ ጉዳይ ብቻ ሲባል አፈር ስለሚገድብ ብቻ የዚህ አይነት በጣም ጥሩ ያልሆነ አካሄድን በፖለቲካ እየሄዱ አሁንም በጣም እየረበሹ ነው ያለው። የአሁኑ ስብሰባም በጣም በሚገርም ሁኔታ ተበትኗል፣ አልተሳካም። ስለሱ ያው በውይይቱ ላይ እንሰማለን። እንደገና ነገም በወንድሜ አሕመድ ያሲን ጋር ደግሞ በያሲን አሕመድ ጋር የተደረገ በጣም ቆንጆ ውይይት አለ። እሱንም ኢንሻአላህ ነገ አብረን እናየዋለን። ለማንኛውም እንመልከት ይሄንን።
تفقد السيد الرئيس عبد الفتاح السيسي مشروع مستقبل مصر للإنتاج الزراعي
በእዩት፣ በጣም የሚገርም ቦታ ነው ራሱ ሲያምር እና እንትኑን ላሳያችሁ እንደዚሁ እንዳለ።
باستصلاح 500
ይሄ ነው እንግዲህ በትንሹ ወደ 5000 ሄክታር የሚደርስ መሬት ላይ የሚዘራ የሆነ እርሻ ጎበኙ ይላል። ይሄ እንግዲህ አንዱ የእርሻ ማዕከል ነው። አብዱልፈታህ ሲሲ يتفقد مشروع مستقبل مصر للإنتاج الزراعي ይላል። ለወደፊት የግብፅን የእርሻ ጉዳይ በጣም ከፍ በማድረግ ረገድ ትልቅ ሚና ያለውን ነገር ጎበኙ ይላል። ትልቅ ያለውን የልማት አውታር ጎበኙ ይላል። ትንሽ ተመልከቱ።
ألف فدان على امتداد طريق محور الضبعة، أحد الطرق الجديدة التي تم تمهيدها ضمن الشبكة القومية للطرق. ويأتي مشروع مستقبل مصر
እንግዲህ ይሄ መሽሩዕ ሙስተቅበሉ መስር ወይም የግብፅ የወደፊት እጣ የሚል ርዕስ የተሰጠው የሆነው የእርሻ ማዕከል ነው። በጣም ሰፊና የሚገርም የሆነ አሰራር የተሰራ ነው። ይህንን አብዱልፈታህ አሲሲ ወይም ምንድነው የሚባለው የግብፅ ፕሬዚዳንት ጎበኙት እያሉ ነው የሚያሳዩን። Okay።
الممتد على مساحة 500 ألف فدان ضمن استراتيجية الدولة لتعظيم الفرص
Sorry፣ 500 ألف فدان ማለት በ500,000 ሄክታር ነው። 500,000 ሄክታር።
الإنتاجية الكامنة في مجال استصلاح الأراضي والإنتاج الزراعي.
እዚህ ላይ የተጻፈው 5,000 ألف فدان ነው የሚለው፣ እሱ ደግሞ ሲያወራ 500,000 ይላል።
استراتيجية الدولة لتعظيم الفرص الإنتاجية الكامنة في مجال استصلاح الأراضي والإنتاج الزراعي، ليصبح إضافة جديدة لسلسلة المشروعات القومية التنموية العملاقة التي تنفذها الدولة في كافة المجالات وعلى اتساع الرقعة الجغرافية للبلاد.
እስቲ እንስማ።
وقد وجه السيد الرئيس خلال الجولة التفقدية بالمصر الممتد على مساحة 500 ألف فدان.
ያው በ500,000 ሄክታር ነው እያለ ያለው እና እዚህ ላይ ጽሁፉ ነው ስህተት የሆነው ማለት ነው። በአጠቃላይ እንዳለ ፕሮጀክቱ ይህን ያህል የሚፈጅ ነው።
ضمن استراتيجية الدولة لتعظيم الفرص الإنتاجية الكامنة في مجال استصلاح الأراضي والإنتاج الزراعي، ليصبح إضافة جديدة لسلسلة المشروعات القومية التنموية العملاقة التي تنفذها الدولة في كافة
ይሄ እንግዲህ አንዱ ነው በጣም ብዙ የሆኑና የተከታታይ የሆኑ የተለያዩ ፕሮጀክቶች ውስጥ አንዱ የሆነው ይህ በጣም ሰፊ የሆነውን ፕሮጀክት ጎበኙ ነው የሚለን።
المجالات وعلى اتساع الرقعة الجغرافية للبلاد. وقد وجه السيد الرئيس خلال الجولة التفقدية بالتزام إدارة المشروع بتطبيق أعلى معايير السلامة والصحة المهنية في بيئة العمل.
ይሄ እንግዲህ በአካባቢው ላይ ያለውን ጉዳይ በጣም ያማከለ የሆነ ከጤንነት አንጻር ከምናምን አንጻር ሁሉን ነገር በጣም ትክክል አድርጋችሁ እንድትሰሩት በሚል አይነት መልኩ ምክር እየሰጠበት ያለው
سلامة العمال والموظفين.
جاي عشان أنا اسمع منكم، عشان لو في مشكلة نحاول نحلها معاكم.
እንትን ነው።
هنا بدأنا يا فندم مع بداية المشروع في 2017. السنة اللي فاتت حققنا تقدم كبير بالنسبة للذرة الصفراء، وصلنا ل 4 طن في الفدان من متوسط 2.8، وشغالين في تطوير وبننقل التكنولوجيا من بره وبنوطنها هنا في المشروع وبنساعد فيها المستثمرين التانيين. تمام.
طب في حاجة، في مشكلة عندكم؟
إحنا يا فندم ممكن نستثمر في مشاريع.
እንግዲህ ያው ስለ ስራው ምናምን ስለ አሰራራቸው እየጠየቀ ነው።
طويلة الأجل زي الزيتون وزي النخيل البرحي المتناسب مع طبيعة المنطقة، فعايزين عقود أطول شوية عشان ده استثمار طويل الأجل يا فندم.
ያን ያህል ብዙ የሚያስፈልገን ነገር አለ።
عمر البيفوت ده قد إيه؟
المفروض حضرتك الهيكل المعدني حوالي 20 سنة، مع الصيانة والاستخدام ممكن يوصل 25 سنة، وده واقع فعلي سيادتك. قدرنا سيادتك نورد حوالي 1000 جهاز تقريبا للمشروع في وقت قياسي ما زادش عن 5 شهور تقريبا. قدرنا نحصل على أسعار عن طريق التفاوض الشديد معاه سعر ما حصلش لصالح مشروع مستقبل مصر.
ከፍተኛ የሆነ በዓለም አቀፍ የተለያዩ ቦታዎች ላይ ይህንን ያው የዘሩትን ለመሸጥ ስምምነት already ጨርሰዋል የመሳሰሉት። እና እነሱ የሚያስቡትም ሆነ የሚጨነቁት እኛ ምን እንበላለን ወይም ሀገር ውስጥ ያለነው ሰዎች ምን ይኖረናል ወይም ደግሞ በምን አይነት መልኩ እንኖራለን የሚል ሳይሆን እንዴት አድርገን ሌላ ዓለምን እናበላለን ነው እነሱ የሚጨነቁበትም ሆነ የመሳሰሉት። እና በጣም ብዙ የኤክስፖርት ስራ ነው በጣም ያሳሰባቸው ነው።
ويهدف مشروع مستقبل مصر لتوفير منتجات زراعية ذات جودة عالية بأسعار مناسبة للمواطنين، ولسد الفجوة في السوق المحلي ما بين الإنتاج والاستيراد، بالإضافة إلى توفير آلاف من فرص العمل المباشرة.
ይሄ በቃ ሀገር ውስጥ ያለውን በሙሉ cover አድርጎ ከዛም በኋላ ወደ ውጭ ሀገር የመላክ ጉዳይ ላይ ሌሎችም ሌሎችም ሁሉ ያካተተ የሆነ ሰፊ የሆነ ፕሮጀክት ነው።
مئات الآلاف أخرى غير مباشرة لكافة فئات المواطنين. وذكر المتحدث الرسمي أن
ይሄን ያህል ካያችሁ እንግዲህ ይበቃችኋል። ትንሽ ለመጓጓትና ሀገራችን ላይም ይሄና መሰል ወይም ከዚህ የተሻሉ ነገሮች እንደሚያስፈልጉን በጣም አውቀን አምነን በዚህ ላይ ልንሰራ የምንችላቸውን ነገሮች ሁሉ ማሰብ መቻል አለብን። የግል ጉዳዮቻችንና ይሄ ተራ የሆኑና ከእንደዚህ አይነት ትላልቅ ስራዎች እኛን ተብትበው የያዙን ጉዳዮች ከሆኑት ውስጥ ወጣ ብለን ሰፋ አድርገን እንድናስብ ከሚል ነው ይህንን ነገር ያሳየዋችሁ። ከዚህ በመቀጠል ወደ አልጀዚራ ውይይት ወስዳችኋለሁኝ። በአልጀዚራ ሙሐመድ አልዓሩሲ በአባይ ግድብ ዙሪያ ላይ ያደረገው ውይይት አለ። እሱን ኢንሻአላህ አብረን እናያለን። Yes, okay.
جديد بتكلفة. وضع وزير المياه الإثيوبي سيلشي باكلي ورئيس إقليم أمهرة أجنيو تشاجر حجر.
እንግዲህ እንደ ቅድም እንደጠቀስኩላችሁ ዶክተር ስለሺ በቀለና የአማራ ክልል ፕሬዚዳንት የሆኑት ሁለቱ አንድ ላይ ሆነው የኢትዮጵያ አዲስ በአማራ ላይ ያለ ወይም በአማራ ክልል የሚገኝ ወንዝ ላይ ግድብ ተሰርቷል ይላል። ግድቡ ውሃ ለማቋት ነው የተሰራው ይላል። እና ግን የሚነጋገሩትን ትሰማላችሁ። ከአሁኑ ውሃ ለማቋት ነው የያዙት ይላል። ውሃውን ለማገጃ ነው የያዙት ነው ብሎ የሚዘግበው። Even እንትኑ ላይ ራሱ የተጻፈው ይሄ ነው። تبني سدا جديدا لتخزين المياه ነው የሚለው። ውሃ ለመያዣ የሚሆን ግድብ ሰራች ይላል። እውነት ነው፣ ውሃ ለመያዣ ነው የሰራችው። ግን ምን ችግር አለው፣ ሌሎቹ ላይ ችግር አለው ወይ ምናምን የሚለውን በውይይት አብረን እናየዋለን ማለት ነው። ስለዚህ የአረቡ አይን፣ የግብፁ ዓለም አይን ሁሌ እኛ ላይ ነው ማለት ነው። እና ምን ተከሉ፣ ምን ነቀሉ፣ ምን ሰኩ፣ ምን የመሳሰሉት እያንዳንዱ ነገር ማወቅ ይፈልጋሉ።
ያ ነገር ደግሞ ከተቻለ እንዳይሆን፣ ከሆነም ደግሞ በትክክሉ እንዳይሰራ፣ አለዛም ደግሞ ቢያንስ ሀሳቡ እንዲህ ነው ብሎ የተወናበደ ወሬ እንዲሰራጭ የማድረግ ስራ ይሰራሉ። ይሄ ነው የተያያዙት ነገር፣ በጣም ያሳዝናል።
أساس لسد جديد بتكلفة مالية قدرها 125 مليون دولار.
125 ሚሊዮን ዶላር የሚፈጅ ነው። Even ሌላው ቀርቶ 1 ቢሊዮን ዶላር እንኳን አልደረሰም እና በጣም ትንሽዬ ግድብ እንደሆነች ነው የሚያሳየው። በዚህ እንትን እስኪ እንስማ።
وفي سياق متصل يعقد غدا الأحد الاجتماع السداسي لوزراء الخارجية والري من مصر والسودان وإثيوبيا برئاسة دولة جنوب إفريقيا لبحث الخلافات حول سد النهضة والوصول لاتفاق ملزم بشأن قواعد ملء وتشغيل السد.
በዚህ አጋጣሚ በዛሬው ዕለት የተደረገውን ስብሰባ ነው የሚያመለክተን። ይህ ፕሮግራም የተዘገበው ትላንትና ማታ ነው። ስለዚህ ወደዚህ በዛሬ በእሁዱ ቀን ላይ የሶስቱም ሚኒስትሮች፣ የውሃ እና መስኖ ሚኒስትሮች አንድ ላይ የሚሳተፉበት የሆነ የህዳሴው ግድብ ላይ ውይይት አለ ተብሏል። ውይይቱ ተደርጓል፣ ውጤቱንም አውቀነዋል። እሱም በተመለከተ የተወሰነ ኢንሻአላህ በኋላ ላይ አሳውቃችኋለሁ። በነገው ዕለት ደግሞ እንዳለ ሙሉ ዘገባውን አልጀዚራ ላይ ወንድም መሐመድ ጣሃ ተወኩል እያብራራበት ያለ አንድ ቪዲዮ አለን። ሌላው ወንድም ያሲን አህመድ የተወያየበት ፕሮግራም አለ። እሱን አብረን እናያለን።
وكان وزير الري السوداني ياسر عباس قال إن إثيوبيا أقحمت اتفاق تقاسم المياه كمسألة أساسية في مفاوضات سد النهضة.
በኢትዮጵያ በኩል እነሱ የማስገደጃ ለወደፊት በምትሰራቸው ጉዳዮች ላይ የልማት ሂደት ላይ በሙሉ አዳዲስ ጥያቄዎችም እያነሱ ስላስቸገሩ ምንም አይነት የወደፊት የእርሻ ምንድነው ስሙ የመስኖም ይሁን ወይም ደግሞ የግድብ ስራ የመሳሰሉት ማንኛውም በውሃው ላይ ያለ ስራ ማንኛውንም ነገር ለመስራት ፍቃድ ከኛ መውሰድ አለብሽ፣ አለበለዚያ አትሰሪም፣ ወይም detail ማወቅ አለብን፣ detail ኡን እኛም ካልወደድነው ኢትዮጵያ ልትሰራው አትችልም ምናምን እያሉ በዚህ ላይ የውሃውን ልክም ከገደብ አንጻር በጣም ኢትዮጵያን ሲጫኗት ከላይ ነው የመጣችባቸው። ኢትዮጵያ ምንድን ነው ያለችው? እኛ እንደዚህ እዚህ እዚህ የምትሉን ከሆነ ውሃውን ተከፋፍለን ከዛ በኋላ ይለይልን አለች ማለት ነው። እሱም ማንኛውም የውሃው ተፋሳሽ አገር የሆኑ ሰዎች ይገባኛል የሚሉትን መጀመሪያ የሚመነጭባቸው አገሮች ይገባኛል የሚሉትን ይውሰዱ። እንደሚያመነጩት አገር ለምሳሌ 90 80% እኛ እያመነጨን ስንት ነው የሚገባን? ስለዚህ ያ ይሰጠን በቃ እንደዚህ ከሆነ ስለዚህ ይሄን ያህል አላችሁ ይባል። ልክ አሁን 55 ቢሊዮን ሜትር ነጥብ 5 ቢሊዮን ሜትር ኪዩብ ለራሷ ወስዳ ለእንትን ደግሞ ለሱዳን 18 ምናምን ቢሊዮን ሜትር ኪዩብ ሰጥታ ኢትዮጵያ ምንም የላትም ለአሁን። ስለዚህ ኢትዮጵያ ምን ይገባት ከእንደዚህ አይነቱ ድልድል? ስለዚህ ድልድሎ በትክክል ይሰጠን፣ ለሌሎቹም ሀገሮች ይቅረቡና ለእነሱም የውሃቸውን ድርሻ ያግኙና ከዛ በኋላ እንስማማለን አለቻቸው። እና ይሄ በጣም ጎድቷቸዋል። ስለዚህ ምንድን ነው የሚለን ሰውየው በሱዳን በኩል የተነገረ ንግግር ነው። ኢትዮጵያ የውሃ መከፋፈልን ጉዳይ አሁን አንስታ ውይይቱ እንዳይሳካ አደረገች የሚል ስም ነው ያወጡላት ለኢትዮጵያ ማለት ነው።
مشيرا إلى اعتراض بلاده بشدة على ذلك باعتبار أن ملف السد لا علاقة له بتقاسم المياه.
እነሱ የሚያነሱት ደግሞ መከራከሪያ ይህ የህዳሴ ግድብ ምንም አይነት ከውሃ ጋር ግንኙነት የለውም። ውሃ አፍስሶ ማለት ውሃውን ከላይ አፍስሶ ኤሌክትሪክ የሚያመነጭ እንጂ ውሃ የምንጠቀምበት አይደለም። ስለዚህ የውሃ ክፍፍልን አታንሱ ይላል። እንደዛው በዛው ልክ ደግሞ በጣም በሚገርም ሁኔታ ውሃችንን ይቀንስብናል ብለው ደግሞ ያወራሉ። ይሄ እንግዲህ በጣም የማይገርም የሚደንቀኝ የሆነ ነገር ነው። ሱዳኖች ለሁለት ይከፋፈሉና የተወሰኑት ይሄ ግድብ ውሃ ብቻ ስለ ምንድነው ስሙ ኤሌክትሪክ ብቻ ለመውለድ ስለሆነ የውሃ ክፍፍሉ ላይ አሁን ማውራት የለብንም ይላሉ። ግብፅና የተወሰኑ ደግሞ ሱዳኖች ምን ይላሉ? No፣ ይሄ ግድብ ውሃ ይከለክለናል፣ እንደውም ውሃ ያስጠማናል። ስለዚህ በዚህ በእንትን ጉዳይ ላይ መወራት አለበት፣ ምን ያህል እንደምትለቁልኝ መወራት አለበት ይላሉ። አሁን ሁለቱ በጣም የተጋጨ የማይመስል የሆነ ጥያቄ ነው። እስኪ ለማንኛውም እንስማቸው።
وينضم إلينا عبر الإنترنت من كوالالمبور الدكتور محمد حافظ، أستاذ هندسة السدود. أحييك دكتور، كما أحيي ضيفي عبر الأقمار الاصطناعية من أديس أبابا المحلل السياسي الإثيوبي محمد العروسي. أحييكما، وأبدأ من كوالالمبور مع الدكتور
እኔም እንደ መሐመድ አሩሲ ልቀመጥ አንዴ ወገቤን አይታችሁታል። ኮራ ብሎ ነው እንደዚህ የተቀመጠው። እንግዲህ ከአሁኑ እንደዚህ ከተቀመጠ በጣም እንግዲህ ንግግሩን እሰማዋለሁ።
محمد حافظ، إثيوبيا تضع حجر الأساس لسد جديد، فهل تعتقد سيكون له تأثيرات سلبية أيضا على دول الجوار كما يقال عن سد النهضة؟ وكيف عموما ترى هذه الخطوة الإثيوبية دكتور بشكل عام؟
ዶክተር መሐመድ ከኮላላምፖር ወይም ከማሌዥያ ነው የገባውና ከኢትዮጵያ እንግዲህ አሁን የምንሰማው አዲስ የግድብ ገድባለች በራሷ ክልል ላይ እና ይህ ግድብ ደግሞ አሁንም እንደ ህዳሴው ግድብ ችግር አለው፣ እስኪ ንገረን እያለው ነው።
اولا أهلا بحضرتك وبضيوفك. في الواقع السد الجديد اللي بتبنيه اثيوبيا أو وضعت أساسه اليوم لا يمثل اي مشكلة لدولة مصر والسودان.
አሁን አልሐምዱሊላህ ቢያንስ አንድ ተከራካሪ ለራሳችን አግኝተናል። ምንድነው የሚለው? ይህ ኢትዮጵያ አሁን ልትገድብ ያሰበችው ግድብ ፈጽሞ ከህዳሴው ግድብ ውጭ የሆነ ነው። ይሄ በአማራ ክልል ሌላ አዲስ ግድብ ነውና ስለ ግድቡ ያው detail ሙሉን ራሱን የቻለ አንድ ዘገባ ይኖረናል። ለማንኛውም ይህ ግድብ ፈጽሞ በግብፅም ሆነ በሱዳን ላይ ምንም ችግር የሚያመጣ አይደለም ይላቸዋል።
لعدة أسباب. هو تمت السد منسوبه عالي جدا، أقرب ما يكون لبحيره تانا، وحجمه بسيط جدا، وهو سد غير هيدرو
በመጀመሪያ የዚህ የውሃው የዚህ ራሱ የሚገድቡበት ቦታ እንደ ጣና በጣም ከፍተኛ የሆነ የውሃ ክምችት ያለበት ቦታ ነው። አንደኛ። ሁለተኛ በጣም የሚጠቀሙበት ደግሞ ለመስኖ ነው ይላል።
كهرومائي، يعني هو هيستخدم فقط لري الأراضي، وحجم البحيرة بتاعته حوالي 55 مليون متر مكعب.
ሌላው የሚይዘው ውሃ 55 ያለው 55 ሚሊየን ነው። ቢሊየን አይደለም፣ 55 ሚሊየን ሜትር ኪዩብ ብቻ ነው የሚይዘው። በጣም ትንሽ ውሃ ነው።
يعني تقريبا أقل من التدفقات اللي بتطلعها الدولة المصرية كل يوم، يعني كل
በጣም ሲያናንቀን ደግሞ ምን አለ? ይሄ እነሱ አሁን የሚሰሩት ኢትዮጵያ ማን ነው ግብጽ ላይ በየቀኑ የሚሰሩት የሆነ ነገር ነው። ይሄ ሞት እኮ ነው። በራሳችን ውሃ እኮ ነው ማለት ከእነሱ ጋር አጠራቅመውት ከተለያዩ ቦታዎች ላይ በየቀኑ ይላል። በየቀኑ በቃ አንድ ገበሬ ምናምን የሚያወጣው ነው ይሄ ለአንድ እርሻው እና አትጨነቁ እያለን ነው እያላቸው ነው።
يوم مصر بتطلع من بحيرة ناصر أكثر من 55 مليون متر مكعب، فهو يعني يعتبر حاجة بسيطة جدا.
ቆይ ቦታውን ሁሉ ጠቀሰላቸው።
واعتقد ان الأراضي وحجم البحيرة بتاعته حوالي 55 مليون متر مكعب.
55 ሚሊዮን ሜትር ኪዩብ ነው እንትን የሚለው የሚያጠራቅመው።
يعني تقريبا أقل من التدفقات اللي بتطلعها الدولة المصرية كل يوم، يعني كل يوم مصر بتطلع من بحيرة ناصر أكثر من 55 مليون متر مكعب.
በግብፅ በየቀኑ ናስሪያ ከሚባለው አካባቢ ላይ በየቀኑ ከ55 ሚሊዮን ሜትር ኪዩብ በላይ ውሃ አውጥታ ለእርሻ ትጠቀማለች ይላል። ስለዚህ ኢትዮጵያ አሁን የሰበሰበችው እንትን የግብፅን የአንድ ቀን ብቻ ነውና ምንም አታስቡ እያለን ነው። ያ አላህ።
هو يعني يعتبر حاجة بسيطة جدا، واعتقد ان إحنا ما نلومش اثيوبيا في هذا الأمر، لأن من حقها
ይሄ በጣም ትንሽ ነገር ነውና ብዙም ኢትዮጵያን ልንወቅሳት የሚገባ አይደለም ይለናል።
انها تستخدم المياه في الاستخدامات الزراعية لفائدة شعبها، وفي نفس الوقت انه لا يمثل اي خطورة على الدولة المصرية أو السودانية.
ይሄ ለህዝብ በእርሻ መልኩ ለሚውል የመስኖ የሚሰራ የሆነ ግድብ አይነት ነው እና ምንም አይነት ለሱዳንም ሆነ ለግብጽ ችግር ያለው አይደለም ነው የሚለው።
لكن ده ما بيصبش دكتور حافظ، عفوا للمقاطعة، ما بيصبش في الفكرة الرئيسية إن أثيوبيا في الآخر كبلد يجب تبني سدود كيفما شاءت على أراضيها، وهي مسألة تتعلق بإثيوبيا فقط لا غير، سواء كان سد أمهرة أو حتى سد النهضة.
لذلك أنا مش شايف إن هو
يعني هي أثيوبيا الآن بتضع قواعد وتؤكد عليها، هل هذا صحيح أم لا؟
አሁን እኛ የምንፈራው አለ ኢትዮጵያ በየጊዜው የፈለገችውን አይነት ግድብ እየሰራች አማራም ላይ ሆነ ወይም የህዳሴው ግድብ ላይ እንዳደረገችው ራሷ በፈለገችው ሰዓትና እንደፈለገች እሷ ባስቀመጠችው ስርዓት ትገድባለች እና ይሄ ነገር ልክ ነው ወይ? አይገርምም? ጥያቄው ራሱን ያሳዝነኛል። ማለት ጉዳት አመጣ ወይ የለም ወይ ወይስ ጉዳት የለውም ወይ ምናምን የሚል ነገር አይደለም ጥያቄው። አሁን እንደው ለመገደብ ራሱ ማስፈቀድ የለባትም ወይ እንደሚለው አይነት ጥያቄ ነው። ትክክል ነው ወይ ይሄ?
لا، كلامك سليم في النقطة دي، لأن هو وفقا لاتفاقية 1902 أي عائق بتبنيه دولة أثيوبيا على النيل الأزرق أو روافده المفروض إنها يعني تبلغ الدولة المصرية وتقول لها أنا هنعمل كذا.
ወደ 1902 በሚኒሊክ ጊዜ ወይም ሰከንድ ሚኒሊክ ላይ የተጻፈውን የድሮውን ከእንግሊዝ ጋር የተጻፈውን ስምምነት ጠቀሰ። በዛ መሰረት ይላል ኢትዮጵያ በአባይ ወንዝ ላይ ወይም በአባይ ተፋሳሽ የሆነ ወንዝ ላይ የምትሰራውን ማንኛውንም ግድብ ለግብፅ ማሳወቅ አለባት። ግብፅዬ እንደው ግድብ ልገድብ ነበረ ምን ይመስልሻል ብላ ትጠይቃለች። ግብፅ አይቻልም ካለች አይቻልም ነው። ቀጥይ ካለቻት እንዳሁኑ አይ ይሄ ምንም እኛ በየቀኑ የምናወጣው ነው ምናምን ብለው ከናቁት ምንም ችግር የለውም እንቀጥላለን ማለት ነው። እና ይሄ ነው mentality ያቸው፣ ይሄን ነው የሚያስቡት፣ እንደዚህ ነው የሚያስቡት።
وطالما ما فيش اعتراض من الدولة المصرية فمش هيبقى في مشكلة. فهي بتحاول انها
ስለዚህ ግብፅ ታይና ጉዳዩን ችግር አለው የለውም አጥንታ በአባይ ወንዝ ላይ ለእሷ የሚደርሳትን ነገር ሁሉ ነገር አገናዝባ ችግር ካለው አይቻልም ማለት መብት አላት ይለናል።
تقول للدولة المصرية والسودانية لا خلاص انسوا ما اتفقنا عليه في اتفاقية 1902، وما فيش إبلاغ مبكر ب أنا هعمل إيه، أنا هعمل اللي أنا عايز أعمله، لأن أنا بعتبر النيل الأزرق بحيرة أثيوبية، فإحنا هنتكلم بس في سد النهضة، وأي حاجة داخلية أنتم ما لكمش علاقة بيها. ولكن اتفاقية 1902 كانت تعطي الدولة المصرية الحق في
ስለዚህ በኢትዮጵያ በኩል የ1902ቱን ስምምነት እምቢ ብላ በህዳሴው ግድብ ላይ ብቻ የሚፈልገውን ሰው ማውራት ከፈለገ ያውራ፣ አብረን እንመካከር እያለች ከዛ ውጭ ያሉት ማንኛውም በኢትዮጵያ ውስጥ ያለ የህዳሴም ግድብ ሆነ በውሃው ላይ የሚሰሩ ፕሮጀክቶችን ማንም ሰው አያገባውም ብላ የምትሰራ ከሆነ ችግር አለው እና የግድ ለግብፅ ማሳወቅ አለባት። ግብፅ መፍቀድ አለባት። ግብፅ ከተቃወመች ያ ነገር የተቃወመችበትን part ተነጋግረው ማስወገድ አለባቸው። አለዛ መስራት አትችልም።
إنها توافق أو لا توافق أو حق الفيتو في أي منشآت
ስለዚህ حق الفيتو ይላል። የ veto ድምፅ ነው የሰጧት። ያ ማለት ግብፅ ሌላው ቀርቶ ሁሉም የተፋሳሽ አገሮች ግብፅንም ሱዳንንም ጨምሮ ሁሉም ቢስማማ ግብፅ no ካለች no ነው ማለት ነው። እና ምንድን ነው የሚያደርጋት እሷን ማለት ነው? ፈርዖን ማለት ነው። أنا ربكم الأعلى ይሉ ነበረ በቁርአን ላይ እንደነገረ እኔ ነኝ ከሁላችሁም ትልቁ ጌታ እኔ ነኝ ማለት ከዋናው ከጌታችንም የሚበልጠው እኔ ነኝ። ብዙ ጌቶች ይኖራሉ አያገባኝም ይልና ፍርዓውን ግን እኔ ነኝ ዋናው መወስነው፣ ይሄ ጌታችን የምትሉትንም አላህንም ቢሆን እኔ ነኝ የበላዩ ብለው እንደሚሉት የፊርዓውን የሙሴ ጊዜ የነበረው ልክ እንደሱ እዚህ ጋም በውሃ ጉዳይ ላይ እሜቴ መስር ሊሆኑ ይፈልጋሉ ማለት ነው። ሌላ ነገር የለውም።
تقام حتى داخل أثيوبيا، مش فقط
ይሄ ኢትዮጵያ ውስጥም ቢሆን በኢትዮጵያ መሬት ውስጥ ሆኖ የሌላ አካባቢም ቢሆን አማራም ሆነ ሌላም ቦታ ማለት ነው።
على الحدود الأثيوبية السودانية.
فأنا
እና በሱዳንና በኢትዮጵያ ድንበር አካባቢ የሆነው የህዳሴው ግድብ ለሱ ብቻ አይደለም ይህንን ነገር የምናወራው። ኢትዮጵያ ውስጥ የሚሰራ ማንኛውም በውሃዋ ላይ የአባይ ወይም የአባይ ተፋሳሽ አባይን መጋቢ የሆነ ወንዝ ላይ በሙሉ የሚሰራውን ነገር ኢትዮጵያ ማስፈቀድ አለባት።
يعني أنا متفق مع كلام حضرتك إنها عايزة ترسل هذه الرسالة الضمنية للدولة المصرية، بتقول لها أنا دلوقتي حرة أعمل اللي أنا عايزاه دون إبلاغكم، سواء كان السد كبير أو السد صغير.
طيب.
እና ከአንተ ጋር እስማማለሁኝ። ይህ ነገር አሁንም ለግብፅ ምልክት ነው። ኢትዮጵያ በአማራ ክልል ይኸው እየሰራሁ ነው፣ አንድ ግድብ እየሰራው ነው፣ ትንሽም ግድብ ሰራው፣ ትልቅም ሰራው፣ በራሴ መሬት ላይ ነው ምሰራውና አንቺን መንገር አይጠበቅብኝም ብላ ደብዳቤ እንደ መጻፍ ነው። አሁን በአማራ ክልል የአንድ ግድብ እሰራለሁ ብላ ኢትዮጵያ መነሳት አላማው ይህ ነው ብሎ በግልጽ እየነገረን ነው ጋሼ ዶክተሩ።
يعني سيد العروسي، وهذه إشكالية يبدو أنها مرفوضة سواء من جانب السودان أو من جانب مصر، فكرة أن السدود التي تبنيها إثيوبيا بشكل عام هي أمر سيادي لا يحق لأحد أن يتدخل فيها، يعني دول الجوار ترى عكس ذلك، سواء كان السد هذا له تأثير مباشر على الدولتين أو حتى ليس له تأثير. فهل تعتقد أنه يجب على إثيوبيا أن تتراجع عن هذه الخطوة، فكرة سياديتها في ما يخص السدود وبنائها في أي وقت وبأي يعني اتساع كما رأينا في سد النهضة؟
ጥያቄው እንግዲህ ያው በግልጽ ተቀምጧል። ልክ የሰውየው ያለውን ነገር እንዴት ነው የምታየው? በኢትዮጵያ የፈለገችውን ግድብም ሆነ ማንኛውም በውሃ ላይ ልማት ለመስራት በምትፈልግበት ወቅት የግድ የጎረቤቶቿን ነገር ልታስብ ይገባል፣ ልትነግራቸው ይገባል። አለበለዛ ግን ማድረግ አትችልም። ይሄ ነገር የኔ ሉዓላዊነት ነው፣ በራሴ የማንኛውም የተፈጥሮ ሀብት ላይ የፈለግኩትን ማድረግ እችላለሁ የሚለው ሀሳቧን የሚገለብጥ የሆነና አይደለም፣ አትሺም፣ እያንዳንዱ የምትሰሪውን ነገር ማስፈቀድ አለብሽ የሚል መንፈስ የያዘ ነውና አንተ ምን ትላለህ እያለው ነው ወንድሜ መሐመድ አልዓሩስ፣ አላህ ይርዳው።
تحياتي لك أستاذ أحمد ولضيفك الكريم وللسادة المشاهدين والمشاهدات. طبعا بالنسبة لما يتعلق ببناء إثيوبيا، ربما أتفق معك ومع الدكتور إلى جزئية أو في جزئية معينة، وهي حينما نقول أن من حق إثيوبيا أن تبني السدود وتقوم بتنمية الشعب من خلال استخدام يعني مواردها الطبيعية.
የመጀመሪያው ሀሳባችሁ ውስጥ ትንሽ እንደው ምስማማው የሆነው part የኢትዮጵያ የራሷ የሆነ የተፈጥሮ ሀብት የሚለው ላይ ነው። ሁላችሁም እሱ ላይ ተስማምታችኋል ማለት ነው ይላቸዋል። ስለዚህ የኢትዮጵያ የራሷ የሆነ የተፈጥሮ መብትን መጠቀም ትችላለች የሚለው ላይ እስማማለሁ ከእናንተ ጋር። ከዛ በኋላ
ولكن ربما يعني هناك فرق بين طلب الإذن وبين أن تشاور إثيوبيا يعني دول المصب في مسألة بناء السدود الجديدة. إذا كانت المسألة
ነገር ግን ሁለት ሀሳቦችን ለይተን ማየት አለብን። አንደኛው ማስፈቀድ የሚባለው ነገርና ሁለተኛው ደግሞ በእንደዚህ አይነት ግድብ ጉዳይ ላይ ሊኖሩ የሚችሉ የተለያዩ ችግሮች ካሉ በዛ ጉዳይ ላይ እንዴት እናድርግ ብላ ከጎረቤት ጋር መወያየት፣ ሁለቱ በጣም ይለያያል። አሁን የምናወራው ስለ ማስፈቀድ ነው ወይስ ስለ አንድ ችግር ሊፈጠር የሚችልበት ሁኔታ በሚኖርበት ወቅት በዛ ላይ መመካከር። ስለዚህ መመካከርንና ማስፈቀድን ለይተን ማየት ግድ ይለናል ይለናል።
يعني ربما تتعلق بسلامة السدود، من حق الأشقاء ربما أن ينتقدوا، ولأجل ذلك إثيوبيا أقدمت على إشعار الأشقاء في مصر والسودان حينما قامت ببناء سد النهضة.
ስለዚህ ምናልባት ይላል እንደ ህዳሴው ግድብ በጣም ትልቅ ግድብና በጎረቤት አገር ላይ ምናልባት ሊያመጣ የሚችለው አሉታዊ ተጽዕኖ ካለ ያንን እንዴት አድርገን ነው አብረን በጸዳ መልኩ እንዲህ እንዲህ ነው እየሰራሁት፣ እንዲህ እንዲህ እያደረግኩ ነውና በዚህ መልኩ ምን ይሰማችኋል ብላ የማማከር እና ጉዳዩ ላይ የእነሱን የማወያየት እሱ እንደተጠበቀ ነው። እሱ ዓለም አቀፋዊ ህይወት ነው። እሱ መግባባት ነው፣ ጉርብትና ነው፣ የመሳሰሉት ነው ይለናል።
وكانت هذه المفاوضات التي أبدت فيها إثيوبيا كل المرونة والشفافية خلال جميع مراحلها.
ይህንንም ነው ኢትዮጵያ በህዳሴው ግድብ ላይ በጣም ዝቅ እያለች አንዳንድ ነገሮችን መብቷ የሆነውንም እየተወች ልክ የውሃ ሙሊቱን አመታት እንዳራዘመች ሁሉ ማለት ነው እና ሌሎችም ነገሮችን የነሱ ራሱ ባለሙያዎች መጥተው እንዲያዩት ምናምን መፍቀድ የመሳሰሉት ነገሮችን ሁሉ ጨምሮ ብዙ ያደረገችውን አድርጋ ኢትዮጵያ በዚህ አይነት መልኩ ይሄን ነገር ማለት ማድረጓ ይሄ ትልቅ ነገር ነው።
اليوم نحن نتحدث عن بعض السدود التي تبنيها إثيوبيا، علينا أن نعلم جميعا.
አሁን ግን የምናወራው ኢትዮጵያ ውስጥ ስለሚሰራ አንዳንድ ትናንሽ የሆኑ ግድቦች የራሷ የሆነ አንዳንድ ጥቅሞችን ለመጠቀም የምታደርጋቸው ግድቦች ላይ ነው።
ونسلم بأن إثيوبيا كدولة ذات سيادة مستقلة من حقها أن تبني السدود تلو السدود دون أن تطلب الإذن من أحد أو من أي طرف آخر.
ነገር ግን በኢትዮጵያ በኩል በጣም በእርግጠኝነት ሌሎችን ጉዳት እንደማያመጣባቸው የምታውቃቸውን የሆኑና በውስጥ በራሷ ውስጥ እና በራሷ ልዕልና ውስጥ ያለና ምንም አይነት ችግር የሌለበት እንደሆነ ያረጋገጠችውን ግድቦች የመገደብ አሁንም ወደፊትም ከግድብ ላይ ግድብ በግድብ ላይ ግድብ ይላል። ምክንያቱም سدود تلو السدود ማለት በግድቦች ላይ ግድብ እያደራረበች የመስራት መብት አላት።
لا يعقل، فمن يطالب أثيوبيا بأن تطلب الإذن من مصر أو السودان، فعلينا أن نسأل أيضا هل طلب الإذن من أثيوبيا حينما قاموا ببناء سد الرصيرص أو غيرها من السدود السودانية؟
እነሱ ሱዳንም ሆኑ ግብጾች ኢትዮጵያ በምትሰራቸው ግድቦች በሙሉ ከነሱ ጋር ግንኙነት በሌለው መልኩ የምትሰራቸው ግድቦች በሙሉ ላይ ፍቃድ መጠየቅ አለባት የሚሉ ከሆነ፣ ስለዚህ ወደ እነሱ ጥያቄውን እንመልሰውና ሱዳን የተለያዩ ግድቦችን ስትገድብ ሩሰይሪስም ሆነ ሌሎች ወይም ቡጢ ሌሎችንም ግድቦች ስትገድብም ሆነ ወይም ግብጾች እንደ አስዋንና ሌሎችንም ግድቦች ሲገድቡ ኢትዮጵያን አስፈቅደው ነበር ወይ የሚል ጥያቄ ይጠየቃሉ ነው የሚለው።
أو السد العالي في مصر لم يطلب أحد الإذن، لكن المسألة إذا كانت تتعلق بسلامة الأشقاء أو خوفهم من مسألة يعني سلامة السد أو أن هذا السد قد يؤثر عليهم بشكل سلبي، فهنا تأتي المفاوضات لحل هذه المشكلة وهذا
ነገር ግን በማንኛውም ሁኔታ አንድ ኢትዮጵያ የሰራችው ግድብም ይሁን የልማት ፕሮጀክት በትክክል በግብፅም ላይ ሆነ በሱዳን ከፍተኛ የሆነ ጉዳት ያደርሳል ከተባለ የዛኔ ነው ያንን ነገር ካረጋገጡና ከመጡ ወደ ውይይትና ያን ጉዳት እንዴት እናስቀረው ወደሚለው የስምምነት ሂደት ልክ በህዳሴው ግድብ ላይ እንዳለው ምን ሄደው እንጂ ከወዲሁ ገና እባካችሁ ፍቀዱልኝ የሚል ማመልከቻ ግን መጻፍ አይጠበቅባትም።
المعضلة من خلال التفاوض، وما عدا ذلك فإثيوبيا حرة في أن تفعل ما تشاء في أراضيها وفي سيادتها وفي كل مقدراتها التي أنعم الله عليها بها.
ስለዚህ ነገር ግን ኢትዮጵያ እንኳን በግድቧ በምኗ በሁሉም የተፈጥሮ ሀብቷ ላይ የፈለገችውን የማድረግ መብት የሰጣት ፈጣሪ ነው፣ አላህ ነው የሰጣት። እና አላህ የሰጣትን ማንኛውም የተፈጥሮና የሰጣትን የሆነ የተፈጥሮን ነገር ደግሞ ሌሎችን እንድትጠቀምበት ለማስፈቀድ የሚያስገድዳት ምንም አይነት ህግ የለም ይላል።
وهي بذلك يعني تسير بمبدأ الاستخدام العادل والمنصف. هي
ስለዚህ በዚህም መልኩ ነው በፍትሃዊና ትክክለኛ በሆነ አይነት መልኩ መጠቀም የሚለውን ለሀገሯ ለህዝቧ በሚመጥን መልኩ መጠቀም የሚለውን የምንወስደው ከዚህ ነው በዓለም አቀፉ ህግ ላይ የተቀመጠው።
لم تستولي على مياه النيل وتقل بأن هذا النيل هو ملك خاص لي دون غيري.
በናይል ጉዳይ ላይ ስንመጣ ለምሳሌ ይህ ውሃ የኔ ብቻ ነው ወደ ሌላዎች እንዳይሄድ ብላ አላገደችም፣ ወይም ደግሞ ሙሉ በሙሉ የኔ ነው ብላ አላለችም ኢትዮጵያ።
ولكنها تعترف بأنه نهر دولي عابر للحدود.
ኢትዮጵያ ይህ ውሃ ከሷም አልፎ ሌሎችም ሀገራትን እንደሚያልፍና እንደሚፈስ ታውቃለች። ምንም እንትን የለውም።
من حقها أن تستفيد منه كما تراه مناسبا لشعبها، كما تراه مناسبا لاقتصادها، كما تراه مناسبا لكل ما يخدم مصالحها سواء كانت السياسية أو الاقتصادية.
تمام.
ስለዚህ ትልቁ ነገር ያለው ምንድነው? ያ የምትጠቀመው የውሃ ልክ ግን ከኢትዮጵያ ከራሷ የኢትዮጵያ ህዝቦች የፖለቲካም ይሁን የኢኮኖሚም ይሁን ሌሎችም አጠቃላይ የሆኑ እሷን የሚጠቅም የሆነ በሆነ መልኩ ተጠቅማ በዚህ ባላት የሪሶርስ ላይ ሌሎችን መጉዳት በሚለው ስሜት በማይሆንበት ሁኔታ ያንን ተፈጥሮ የሰጣትን ነገር መጠቀም ግን ማንም የሚከለክላት ኃይል የለም።
إلا أن يؤثر على الأشقاء في مصر والسودان، وهذه هي رسالة إثيوبيا باختصار.
طيب.
ስለዚህ የኢትዮጵያ መልእክት ባጭሩ ሌሎችን ሳልጎዳ መጠቀም እችላለሁ ነው የሚለው አጠቃላይ ሲያጠቃልለው።
دكتور حافظ، غدا جولة جديدة من المفاوضات بين الدول الثلاث على مستوى السداسي برعاية جنوب أفريقيا، يعني هل تعتقد أن هذه الجولة من المفاوضات يعني ستؤتي ثمارها في النهاية بالتوقيع على اتفاقية يعني على الأقل تحدد الحد الأدنى من طموحات الدول الثلاث أم لا؟ خصوصا أن السودان نحن حتى هذه اللحظة لا نعلم هل ستشارك غدا أم لن تشارك. تفضل.
እንግዲህ በነገው ዕለት ያለው ነው፣ ዛሬ ማለት ነው። ሶስቱም ሀገራዎች ስብሰባ ያደርጋሉ። በዚህ ስብሰባ ላይ ሱዳን ትምጣ አትምጣ ገና አልተረጋገጠም፣ ገና እየወላወለች ነው ተብሏል። ግን ዛሬ መጥተው ነበር። ቢመጡም ግን የተለየ ነገር ሀሳብ ይዘው መጥተው ነው ያቦኩት ጉዳዩን። ለማንኛውም ጥያቄው ምንድን ነው? በዚህ ስብሰባ አዲስ የሆነ ነገር እንደው ተፈጥሮ ሰዎቹ ሊስማሙ ይችላሉ ብለህ ትገምታለህ ወይ የሚል ነው የጠየቀው።
أعتقد المفاوضات بشكل عام تحت مظلة منظمة الدول الأفريقية هي يعني مفاوضات عبثية بالدرجة الأولى.
በአፍሪካው ህብረት እየተመራ ያለው ይህ በአሁኑ ሰዓት የተያዘው የስብሰባ ሂደቱን በማይበት ወቅት የቀልድ የፌዝ ነው የሚመስለኝ በመጀመሪያ ደረጃ ይላል።
ولا أعتقد أنها ستأتي بأي شيء.
እና ምንም አይነት ውጤት ይመጣበታል ብዬ አልጠብቅም።
والأمر كله هو استهلاك الوقت، ويبدو أن أثيوبيا تتوقع أن مع التغيرات اللي هتحصل في الحكومة الأمريكية قريبا وقدوم بايدن للحكومة، والذي يبدو بأن هو أكثر ميولا لأثيوبيا عن مصر.
በኢትዮጵያ በኩልም ሆነ በስብስቡ ሂደት ላይ ገና የትራምፕን መውደቅ የሚጠብቅ የሆነ የስብስብ አይነት ሁኔታና እያዘናጋ ጆ ባይደን የአሜሪካኑ ለኢትዮጵያ በጣም ለየት ያለና ትንሽ ለስለስ ያለ አቋም ያለው ሰው እስኪመጣ የሚጠበቅበት የሆነ ስብሰባ ይመስለኛል ይላል።
على أساس أن مصر كانت تبع ترامب، فتعتقد أنها
ምክንያቱም እዚሁ እያመነ ነው፣ ትራምፕ ግብጽ የትራምፕ ነበረች ይላል። ልክ የትራምፕ ነበረች ሲል ያስቃል። ልክ ኪስ ውስጥ የነበረች ነው ያስመሰለው። ለማንኛውም የትራምፕ መሆኗን በዛውም ነገረን ማለት ነው ሰውየው። እና ግብጽ የትራምፕ ነበረችና አሁን ያው ትራምፕ እስኪወገድ ድረስ እየጠበቁ ነው ነው የሚለን።
ستستغل هذا الأمر وتستمر في سحب مصر في مفاوضات بلا أي أهداف.
ከዛ ግብጽ ያለምንም እንትን ያለምንም ውጤትና አላማ በዚህ ስብሰባ ውስጥ ከታሸች በኋላ ቀስ ተብላ ከነ ምንጣፏ ከስር ተጎትታ የምትወጣበት ሁኔታ ነው የሚጠበቀው ነው የሚለው።
إنها ببساطة هي أخذت اللي هي عايزاه، يعني أثيوبيا
በመጨረሻ ኢትዮጵያ የምትፈልገውን ነገር ያገኘችበት የሆነና የምትፈልገውን ውጤት የወሰደችበት ስብሰባ ነው ነው የሚለን።
مش من صالحها أنها توقع على أي اتفاقية ملزمة. اتفاقية 2015 عطت لأثيوبيا كل اللي بتتمناه،
በ2015 ለኢትዮጵያ ማንኛውም የምትመኘውን ነገር ሁሉ የሰጣት አይነት የሆነ ስምምነትን ፈርመውላታል። ስለዚህ ኢትዮጵያ የምትፈልገውን ሁሉ አግኝታለች እና ከዚህ ውይይት ምንም የምትጠቀመው ነገር የለም ይላል።
وإنها بتلغي كل الاتفاقات التي سبقتها. بصراحة أنا لو رئيس وزراء أثيوبيا أي اتفاقية ملزمة هوقع عليها مع مصر والسودان ده هينقص من الفوائد والمكاسب اللي أنا اكتسبتها في اتفاقية 2015.
እና እኔም ብሆን የኢትዮጵያ ጠቅላይ ሚኒስትር እኔም ብሆን እንኳን ይላል 2015 ላይ የተፈረመልኝ በጣም ደስ የሚል ፊርማ እያለ አሁን እንደገና ሌላ አስገዳጅ ፊርማ ለመፈረም እጄን አላነሳም። ይህ ሰውዬ በጣም በጣም ግልጽ ሆነብኝ እና ያኛውን የመጀመሪያውን የ2015 ፊርማ ካላስቀደዱ በስተቀረ ምንም አይነት ሌላ ፊርማ መፈረም የለባቸውም እያለ እየመከረን ነው። እና ይሄንንም ነው actually ኢትዮጵያኖች የሚያደርጉት።
اللي هي كانت اتفاقية مطاطة جدا وكلها لصالح الدولة الأثيوبية.
نعم. نعم.
فهي ما أعتقدش إن أثيوبيا ستلتزم بأي.
የመጀመሪያው በጣም ሰፋ ብሎ ሁሉንም ፍቃድ የሰጠ የሚመስል የሆነ ስምምነት ነው ያስፈረመችው። ስለዚህ ከዚህ በኋላ ማንኛውም የእሷን ሀቅ ወይም መብት ወይም የእሷን ፍላጎት የሚገድብ የሆነ ነገር ከዚህ በኋላ አምጥታችሁ ልታስፈርሟት ብትፈልጉ አትፈርምም ኢትዮጵያ ነው የሚለው።
اتفاقية مع مصر والسودان في أي وقت قريب.
السيد العروسي، هل أنت مع هذا الرأي؟ إثيوبيا في النهاية لن توقع على اتفاقية ملزمة مع دولتي المصب؟
بالتأكيد لست مع هذا الرأي. إثيوبيا تلتزم باتفاقياتها
እኔ አሁን ጥያቄው ምንድን ነው? እንዴት ነው በዚህ ጉዳይ ተስማማለሁ? ኢትዮጵያ በፍጹም ምንም አይነት አስገዳጅ የሆነ ወይም ሌላ አይነት ስምምነት ላይ ለመፈረም ዝግጁ ልትሆን አትችልም ብሎሃልና እሱን ነገር ላይ ትስማማለህ ወይ ሲለው መሐመድ አልዓሩሲ አይ እኔ በዚህ ሀሳብ አልስማማም፣ ግን ኢትዮጵያ
لم أسمع السؤال جيدا.
هل تعتقد أن إثيوبيا في النهاية لن توقع على اتفاقية ملزمة بخصوص سد النهضة مع دولتي المصب؟
አስገዳጅ የሆነ ፊርማ ላይ ከዚህ በኋላ ልትፈርም አትችልም፣ አልቋል ነገሩ እያለ ነውና እንዴት ነው ምን ይመስልሃል ይለዋል።
وما الذي يجعل إثيوبيا توقع على اتفاقية ملزمة تضر بمصالحها، ملزمة عفوا؟
ምንድን ነው ይላል እሱ። መጀመሪያ ማንኛውም የሚጎዳ የሆነ ስምምነት ላይ ኢትዮጵያ እንድትፈርም የሚያስገድዳት ምንድን ነው ይላል። ስለዚህ የምትፈርምበት የሚጎዳ የማይጎዳ የሚለው ነው የሚወስነው እንጂ ሌላ አይደለም ነው።
نحن نقول بأن إثيوبيا ليس من حق أي طرف أن يجبرها على توقيع أمر يهدد مصالحها القومية.
ማንኛውም የራሷን የህዝቦቿንና የሉዓላዊነቷን ጥቅም የሚያስነካ የሆነ ማንኛውም አይነት ፊርማ ኢትዮጵያ ልትፈርም አትችልም ነው እያልን ያለ ነው። ወይም ያ ላይ ጉዳት ሊያመጣ የሚችል ነገር ልትፈርም አትችልም ኢትዮጵያ።
مسألة سد النهضة عندما نقول اتفاق ملزم، ما هو هذا الاتفاق الذي يعني يرجى من أثيوبيا أن توقع عليه؟ إثيوبيا لا يلزمها أحد. إثيوبيا تقول بأن لدينا
ምን አይነት ፊርማ ነው መጀመሪያ የምትፈርምበት ጉዳይ ወይም ኢትዮጵያ ልትፈርም የምትችልበት ጉዳይ ምንድን ነው? መጀመሪያ እሱ መታወቅ አለበትና መጀመሪያ አንድን ነገር ከመፈረሟ በፊት ይጎዳል አይጎዳም የሚለውን ለማየት የምፈርምበት ወይም ጉዳይ ምንድን ነው ተብሎ መጠየቅ አለበት። ምንድን ነው እሱ የምትፈርምበት ነው?
يعني خطط للتنمية، وهنا نحن
አሁን የምናወራው ስለ ልማት ነው። ስለዚህ በኢትዮጵያ የልማት ጉዳይ ላይ ይሄን ይሄን ማድረግ አለብኝ ብላ እየሰራች ያለው አንድ የልማት አካል ነው እና ምኑን ላይ ነው አሁን አስገዳጅ የምትፈርመው ነው?
لنتشاور في هذه المسألة التي ربما قد تمس بكم أو هذه التخوفات ربما
ስለዚህ ምናልባት መጥተው የእናንተ የልማት ጉዳይ እንዲህ እንዲህ ነገር ይጎዳኛል ብለው ሊያመጡ ይችላሉ። ግን ያንን ጉዳት በተመለከተ መወያየት፣ ከዛ ማውራት ነው አይጎዳችሁም ይጎዳችኋል የሚለው ማውራት የምን አስገዳጅ ፊርማ ይፈልጋል? ስለዚህ ይሄ ምንም የሚያስገድዳት ነገር አይኖርም ነው።
نفندها لكم. وإذا لم تستسلم هذه الأطراف يعني للأسف الشديد لهذه الآراء الإثيوبية أو تستمع إليها أو تلقي لها بالا، فليس على إثيوبيا إلا التقدم ومواصلة هذه المسيرة التنموية
ስለዚህ በኢትዮጵያ እስካሁን ድረስ በተደረገ ሁኔታ እነሱ ስጋት አለን ይሄን አለን ለሚሉት ነገር በሙሉ መፍትሄ እየሰጠች፣ ለምሳሌ የግድቡ እንዲህ ችግር አለው አሉ፣ የራሳቸውን ባለሙያ አምጥተው እንዲያዩ ምናምን አረጋገጡ። ከዛ በኋላ ነው ያ ሁሉ ፊርማ የተደረገው እና የሚጠይቋቸው ጉዳዮች ላይ ሁሉ መልሶች አሏት። ያንን መልስ ሰጥታቸው ግን ያንንም እየሰጠቻቸው ሳይቀበሉ በግድ የሆነ ነገር ላይ ግን መፈረም አለብሽ የሚል ነገር ካመጡ ያንን የመቀበል ግዴታ የለባትም።
من خلال بناء السدود والاستفادة من مواردها الطبيعية بالشكل العادل والمنصف. نحن نقول بالتأكيد
ዋናው በዚህ በልማቷ ላይ የራሷን ድርሻ የራሷን የልማት በፍትህና ለሀገሯ በሚገባ መልኩ ፍትሃዊ በሆነ አይነት መልኩ የሚገባትን ያህል መጠቀም የምትችልበት የሆነ የስምምነት አይነት ሊኖር ነው የሚገባውና ያንን የስምምነት አይነት ሁኔታ ኢትዮጵያ እምቢ የምትልበት ሁኔታ የለም ነው።
الاتفاق الملزم إذا كان يحقق جميع المصالح لكل الأطراف في هذه الأزمة فمرحبا به، وإثيوبيا أعتقد بأنها يعني لا تمانع في ذلك.
ኢትዮጵያ ለምሳሌ ይህን አስገዳጅ አስገዳጅ የሚሉትን የፊርማ አይነት ውስጡ ያቀፈውን ነገር አይታ የራሷን ጥቅም ሳታስነካ ሌሎችንም የሚጠቅም የሚሆንበት መልኩና ለሁሉም የሚያስደስት የሆነ አይነት ስሜት ያለበት የሆነ ፋይል ከመጣ ያ ላይ ለመፈረም ዝግጁ እንደሆነች ነው ማውቀው ነው የሚለው።
ولكن أن يعني لا يحسب لاعتباراتها أو لمطالبها في السدود، في بناء السدود وفي حقها في استخدام المياه بالشكل العادل، فبالتأكيد
ነገር ግን ያ የሚመጣው ስምምነት ለእሷ ማንኛውም ጥያቄዎች ምላሽ የማይሰጥ፣ ፍትሃዊ በሆነ አይነት መልኩ የራሷ ውሃን የመጠቀም መብቷን የሚነፍግ፣ ሌላም ሌላም በተለያዩ ወደፊት በምታስባቸው ግድቦች ላይ እገዳ የሚጥል የመሳሰሉት አይነት ፋይል ላይ ወይም ወረቀት ላይ ግን ልትፈርም አትችልም።
لن تقبل إثيوبيا بأي اتفاق
ለን ተቅበል ማለት በፍጹም አታደርገውም ማለት ነው።
ملزم يقيدها من حقوقها في استخدام هذه الموارد الطبيعية.
የተፈጥሮ የሆነውን የራሷን መብት የሚያግድና እጇን የሚቀይድ ማለት የሚያስራት የሆነ አይነት ፊርማ ላይ ልትፈርም ፈጽሞ አትችልም።
ولأجل ذلك يعني كل المحاولات التي تحاول شيطنة إثيوبيا في هذه الفترة وفي غيرها من أن إثيوبيا ترفض يعني التوقيع على اتفاق، أن إثيوبيا تتنصل عن الاتفاقيات، كل هذه يعني اتهامات باطلة.
ስለዚህ ኢትዮጵያ ላይ ሁልጊዜ ኢትዮጵያን በሰይጣናዊ ስዕል ለማስቀመጥ የሚሞከርበት ሂደት እና ኢትዮጵያ ፈጽሞ ልትስማማ ዝግጁ አይደለችም፣ ልትፈርም ዝግጁ አይደለችም የሚለው የተለያዩ ዘገባዎችና ወሬዎች ከእውቀት ከእውነት የራቁ የሆኑ ባዶ ወሬዎች ናቸው ነው የሚለው።
وأثبتت إثيوبيا من خلال خطواتها ومصداقيتها في التعامل مع هذا الملف الحساس من خلال إشعار الأشقاء في السودان ومصر وإطلاع المنظمات الدول أو الخبراء الدوليين، خبراء المياه الدوليين على مسألة سد النهضة ومسارات سد النهضة.
شكرا.
كل هذه الخطوات أثبتت إثيوبيا من خلالها بأنها صادقة في ما تدعيه من خلال إيجاد التنمية لشعبها الذي يعاني أكثر
أشكرك.
በኢትዮጵያ እስካሁን ድረስ ባየነው ከግድቡ ጀምሮ መነሻ ጀምሮ በተለያየ ጊዜ የምትጠየቃቸውን ጥያቄዎች የግድቡ እኮ ሰላም እንዴት ነው ሲባሉ ከዓለም አቀፍ ራሱ የተውጣጡ የሆኑ ባለሙያዎች እንዲያዩት በመፍቀድ፣ እንደዚሁም ደግሞ ምንም አይነት እስካሁን ባደረገቻቸው ሂደቶች ሁሉ የመጀመሪያውን ሙሊቱን ጨምሮ ማንኛውንም አገር ሳይጎዳ የተከሰተና የተሄደበት ሁኔታ በየውይይቱ ላይ በመገኘት የውይይቶቹ ላይ የተለያዩ ሰላማዊ የሆነ አካሄድን በመሄድ ሁሉንም አይነት በውስጧ ያለውን እውነታ የሚገልጽ የሆነ አካሄድ እስካሁን ድረስ አሳይታለች። ምንም የደበቀችውና የተለየ ነገር የለም።
الشعب من حرمان الطاقة، من حرمان أبسط الموارد الرئيسية التي
تأكيد سيد العروسي. عفوا المقاطعة، أنا أعلم أنك لديك التزام.
ስለዚህ በማንኛውም ሁኔታ የኢትዮጵያ የህዝቦቿን ፍላጎት የሚያግድ የሆነና የህዝቦቿን ፍላጎት የሚጎዳ የሆነ ማንኛውም አይነት ስምምነት ላይ እንድትፈርም የሚጠብቁና ይህንንም ባለማድረጓ እንደ ወንጀለኛ የሚያዩዋት ምናምን እያለ አቋርጦታል። ምክንያቱም ሰዓታችን አብቅቷል ይለዋል።
إعلامية أخرى، فحتى لا نطيل عليك أنا أشكرك والوقت انتهى بالفعل وللحديث بقية بالتأكيد. شكرا جزيلا.
እንግዲህ ወንድሜ መሐመድ አልዓሩሲ ያደረገው ውይይት ይህን ይመስላል። በጣም ደስ የሚልና ቆንጆ ውይይት ነበረ። በነገራችን ላይ በዛሬው ዕለት ማለትም እሁድ የመጨረሻው የዚህ ሳምንት የመጀመሪያው ውይይት ተደርጎ በዚህ ውይይት በየቀኑ ተደርጎ እሁድ ላይ የማጠቃለያ ውይይት ዛሬ ተደርጎ ነበረ። ምናልባት እንግዲህ በዚህ ጉዳይ ላይ በሁለቱ ባነሳሁት ጉዳይ ላይ የኛ የእርሻ መዳከም ችግሮች እኔ አንስቻለሁኝ ገበሬን ከመናቅ ጀምሮ ብዬ፣ ከዛ በኋላ ደግሞ የግብጾች በእርሻ ላይ በጣም ከፍተኛ የሆነ ስራ የመስራት አቅማቸውና በዛም አገራቸውን ከፍ አድርገው ማሳደጋቸው ትልቅ የሆነ ነገር ነው። ስለዚህ በኢትዮጵያም አሁንም ትንሽ አዳዲስ ለውጦች የሚታዩ ይመስላል። የዛፍ ተከላው የምኑ የመሳሰሉት ነገሮች ግን ከዛም በላይ አሁንም ድረስ ግን እስከ ዛሬ ድረስ የተለያዩ ቦታዎች አንዳንድ ችግሮች ስላሉ ለምን ዛፍ ይተከላል የሚሉ አሁንም ድረስ አሉ። ዛፍ መትከል ወንጀል የሚመስላቸው ወይም ደግሞ እንደ priority የማይቆጥሩት ማለት ነው። ወይም እንደ ቀድሞ ነገሮች በተለያዩ ጉዳዮች ላይ ዘርፈ ብዙ የሆኑ ችግሮች አሉብን። ግን ዛሬ ርዕሳችን ወደ ሌላ ሳንወስደው በግብርናና የግብርና ውጤት ላይ የኢትዮጵያ አካሄድ በጣም ደካማ እንደሆነ ሁላችንም እናምናለን። ለዛ ምክንያቱ ምንድን ነው የሚለው የተለያየ ነገሮች ሊጠቀሱ ይችላሉ።
የኛ የግብርና ጉዳይ ላይ ውጭ ሀገር የተማሩ ኃይሎች ራሱ ሀገር ውስጥ ገብቶ ያን ነገር በመስራት ረገድ ትልቅ ክፍተት አለ። እንደነዚህ አይነት ነገሮች እና ሌሎችም ከተሻሻሉ ምናልባት ኢትዮጵያችን ባላት ውሃም በደንብ ተጠቅማ ዝናብን የመሳሰሉትን በመያዝ በመስኖ በመሳሰሉት እስካሁን ድረስ አንዴ ብቻ ነው አርሰው የሚበሉት። እነዚህ ሰዎች ግን ስናያቸው ቅድም ሲያወሩ ያልተረጎምኩት ነገር በአመት ከተቻለ ሶስቴ ያንኑ ቦታ ደጋግሞ በማረስ አለዛ አራቴ በማረስ የተለያየ ጊዜ ጥሩ ምርት ለማግኘት ፍላጎት ያለበት ሁኔታ ነው። ስለዚህ የኛ ሀገር ሁሌ ወደ ሰማይ እያንጋጠጠ የተፈጥሮን እንትን እየጠበቀ 2 ሜትር እንኳን ወደ ታች መቆፈር የማይፈልግ የሆነ ስንፍና ያለበት ወይም እውቀቱ የሌለበት አካል ነው የምናገኘው። በአንዳንድ አካባቢ ላይ የውሃ ቅርበቱ 2 ሜትር እና 3 ሜትር ስትቆፍሩ በጣም የሚገርም ውሃ አለ። እንደዛ አይነት ውሃ እንኳን ሆድ ውስጥ ከርሰ ምድር ውስጥ ይዞ ነገር ግን አሁንም እያንጋጠጠ ዝናብ ካልመጣ በስተቀረ የማናርስበትና ያም የቴክኖሎጂው የውሃው አወጣጥና ከዛም በኋላ በእርሻው ራሱ በቴክኖሎጂው የታገዘ የሆነ የእርሻ ሂደት ባለመኖሩ በጣም እየተጎዳን ነው ያለ ነው እና ይሄ አንድ ነው። ሁለተኛው ጉዳያችን ከውይይቱ ጋር በተያያዘ ኢትዮጵያ እና ግብጽ፣ ኢትዮጵያና ሱዳን የአፍሪካ ባለሙያዎች የበለጠ ቦታ ሊሰጣቸው ይገባል ተብሎ ባለሙያዎቹ ደግሞ አጥንተው አቀረቡ። ያን ያቀረቡትን ደግሞ የመጀመሪያ ልክ አይደለም እኔ ባሰብኩት አልሄደም ብላ ደግሞ ያፈነገጠችው ሱዳን ናት። በጣም ነው የሚያሳዝነው። እና ሱዳን ሙሉ በሙሉ በዛሬው ዕለት የነበረው ስብሰባ ላይ ይህ የቀረበው የአፍሪካዎቹ ባለሙያ ተብለው ያቀረቡት ሰነድን አንቀበልም በሚል ሙሉ በሙሉ መልሰዋለች። ኢትዮጵያ የራሷ reservation ጠቅሳ በተለይም የዚህ የውሃ ክፍፍሉ ጉዳይን አንስታባቸዋለች። ስለዚህ እሱ ነገር በጣም አልጣማቸውም። ግብፅም ያው በለመደችው ሁኔታ እየሄደች ነው ያለችው። የውይይቱ ሂደት ይሄን ይመስላል። እንግዲህ እድሉን ለእናንተ ልስጣችሁ። የተወሰነ በጣም ጥቂት ደቂቃዎች ብቻ የመደወል መብት ሰጣችኋለሁ። ከዛ በኋላ ኢንሻአላህ የዝግጅታችን መጠናቀቂያ ይሆናል። በዚህ ጉዳይ ላይ ሀሳብ ያለው ሰው ካለ እስካሁን እየደወላችሁ ነበረ፣ ግን ፕሮግራም ውስጥ ያው ላለማቋረጥ ብዬ ነው። መደወል ከቻላችሁ ደስ ይለኛል፣ እንሰማችኋለን። አለበለዛ ያው ጥሩ ሙሉ በሙሉ ግልጽ ነው። ከዚህ በኋላም ያው ምናልባትም የተዳከማችሁ ሆኖ ሊሆን ይችላል። ስለዚህ የመጨረሻችን ይሆናል። ለማንኛውም ሁለቱ ሌላው በዚህ በመጨረሻ በጠቀስኩት የሱዳን የግብጽና የኢትዮ ውይይት በዛሬው ዕለት የመጨረሻው ምን ይመስል ነበር የሚለውን የተለያዩ ውይይቶች ተደርገዋል። ከወንድሜ መሐመድ አልዓሩሲ ጨምሮ መሐመድ ማነው ያሴን አህመድ ሁለት ፕሮግራሞች ሰርቷል። እኔም ሰርቻለሁ። ግን ከሁሉም የተሻለና best ነው ብዬ ጠቅለል ያለ ነው ብዬ የማስበውን አንዱን ፕሮግራም በነገው ዕለት ይዤላችሁ ቀርብና በዛ ላይ ውይይት እናደርጋለን። እንግዲህ እስካሁን ድረስ አብራችሁኝ ስለቆያችሁና በዚህ ላይ ስለተሳተፋችሁ ደስ ብሎኛል። አንድ ስልክ አለ፣ እስኪ ልስማው። Hello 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 hello
Hello ወንድሜ።
Yeah ይሰማል ወንድሜ፣ ቀጥል።
እሺ፣ እግዚአብሔር ይስጥልኝ ወንድሜ። ሁለት ነገሮችን መናገር ፈልጋለሁ። አንደኛው ወንድሜ አላሩሲን እንድታመሰግንልኝ ነው። ማለት ላለው commitment የፖለቲካ እውቀቱ ሳይኖረው ራሱን በራሱ አዘጋጅቶ ያን ያህል ለኢትዮጵያ መከራከሩ በጣም የሚያስደስት ነገር ስለሆነ እሱን እንድታመሰግንልኝ እወዳለሁ። ሌላኛው በተለይ ያንተን እምነት ከሌላ ጋር የሚያገናኙ ሰዎች አሉና ለምሳሌ አንተ ሙስሊም ሆነ ስለ አረብ ሀገሮች የሚለውን አንተ ደግሞ ያንን committed ሆነ እምነትና ማንነት የተለያዩ ነገሮች መሆናቸውን ለአንዳንድ ሰዎች ማሳየት ትልቅ ብስለትን ስለሚያሳይ በጣም ነው ደስ ያለኝ። እኔ ለምሳሌ በውጭ ሀገር ብኖርም አገር ቤት ባለሁበት ሰዓት ጓደኞቼ ሙስሊሞች ናቸው፣ ጓደኞቼ ክርስቲያኖች ናቸው። ግን እንደዛ ያለ discrepancy የለም። አንዳንድ ሰዎች comment ሲያደርጉ ፌስቡክ ላይ ስላሉ comment ማድረግ ስለወደዱ የሚያደርጉም ይመስለኛል። Demoralize የሚያደርግ የሚጽፍ አለ። ግን አንተ የምታገናኛቸው ነገሮች በጣም ያስደስታሉ። ለምሳሌ አረብ ሀገሮች አረብ ስለሆኑ የግድ የሙስሊም ስለሆነ ኡስታዝ ሙስሊም ስለሆነ ለነሱ ያግዝ የሚል tendency ይዘው የሚመጡ ሰዎችን በዚያ መልኩ በማስተናገድህ ላደንቅህም ላመሰግንህም እፈልጋለሁ። ደግሞ በንጹህ ልቦናም ስለምታደርግ እግዚአብሔር በለው ወይም አላህ ሁሉን ነገር ለኢትዮጵያ እንደሚረዳ ተስፋ አደርጋለሁ። እግዚአብሔር ይስጥልኝ።
ኢንሻአላህ አመሰግናለሁ በጣም። Thank you, thank you ወንድሜ። Hello, hello.
ጤና ይስጥልኝ።
Hello.
Hello, hello፣ ወንድሜ ሰላም ነው ወይ?
ሰላም ነኝ አባት፣ ይሰማል በደንብ?
አዎ፣ አሁን እከታተልህ ነበር። ከዚህ በተለይ የዛሬ የሱዳን ሽሽት ዝርዝሩን በሚገባ አላዳመጥኩም፣ ግን በአጠቃላይ አላሩሲን የማመሰግነው ምንድን ነው፣ ባለሙያዎች የሚናገሩትን ነገር ነው ለማስረዳት የሚሞክረው በሚደንቅ ሁኔታ። እንግዲህ እሱ መሐንዲስም ይሁን አይሁን አላውቅም። እኔ በሙያ የውሃ ሰው ነኝ። ኢትዮጵያ በአባይ ተፋሰስ ላይ ብዙ ስራዎች ትሰራለች። አንተ ለምሳሌ እርሻ፣ የመስኖ እርሻዎች ማዕት ነው ያሉት። እኔ በአንዳንድ ቦታ ላይ ተሳትፌያለሁኝ ድሮ። ነገር ግን በእርግጥም ዝቅተኛ እርሻ የሚባለውን እኛ እንደ ግብጾቹ አንሰራም። እነሱ እንዳልከው በአመት 3 ጊዜ በመስኖ ይጠቀማሉ። የእኛ እንዳልከው ከእርሻው ሰው እርሻውን ትቶ ወደ ሌላ ከሌላ ኑሮ ይሻላል ብሎ እርሻዎችን ላይ ትኩረት አላደረግንም። ስለዚህ የመንግስት እርሻ አይደለም ለኢትዮጵያ የሚጠቅማት፣ የትንንሽ ይዞታ እርሻዎች እንዲጠናከሩ ድጋፍ መስጠት አለብን። ገበሬው እንዳልከው ሰማይን የሚጠብቅበት ምክንያት የለም። እኛ ዝናብ በሌለ ጊዜ ከጉድጓድ ውሃ ማውጣት ትችላለህ። ኤሌክትሪክ ሞተር ካዘጋጀ፣ ፓምፕ እያዘጋጀ ገበሬው ወደዛ መሰማራት አለበት። ኢትዮጵያ በምግብ ራሷን የመቻሉ ጉዳይ የህልውና ጉዳይ ነው። እኔ አሁን ይደንቀኛል። ስንዴ ከውጭ ነው የምናስገባው። በጣም የሚገርም ጉዳይ ነው። ኢትዮጵያ ስንዴ የምትገዛ ሀገር ከሆነች ከፍተኛ አደጋ አለብን ነው። ስለዚህ ለኢንዱስትሪው ከምናተኩረው ባላነሰ ራሳችንን መመገብ ዋና ስራችን አድርገን በመስኖ የመጠቀም መብታችንን ማንም ሊከለክለን አይችልም። Egypt ምን ያህል እርሻ በመስኖ ትጠቀማላችሁ፣ እዚህ ጋር ገደባችሁ አልገደባችሁ ሁሉ እንደ መሰለኝ የተስፋ መቁረጥ ስሜት አለ። ነገር ግን ከአንተ አንድ ነገር የሰማሁት ምንድን ነው፣ የአሜሪካ መንግስት ባይደን ስለሆነ የሚቀየር ነገር የለም። ኢትዮጵያ ከአሁን ወዲያ ከአፍሪካ ህብረት ውጪ ወደ አንድም ቦታ መሄድ የለባትም። ያ ከፍተኛ ስህተት ነው። ራሳችን አናሞኝ። ድሮ መምጣታችን ስህተት ነው። አሁን ደግሞ ባይደን ስለሄደ ከትራምፕ ይሻላል። ይሄ ጨዋታ ውስጥ ኢትዮጵያ መግባት የለባትም። ኢትዮጵያ ከአሁን ወዲያ ማድረግ ያለባት ምንድን ነው? የተጀመረው construction መጣደፍ አለበት። ውይይት በፈለገ ጊዜ አንቃወምም። ስራችንን እንቀጥላለን። ክረምቱ እንዳለፈው አጥጋቢ ከሆነ በከፍተኛ መሙላት እንችላለን። ጊዜውንም ማሳጠር እንችላለን። ስለዚህ እኛ ጋር ነው ያለው። ኢትዮጵያውያን በአሁኑ ሰዓት ይሄ የውስጣችንን ግርግር ከቀነስን፣ ትኩረታችን እዛ ላይ ከሆነ፣ ሱዳንን ከኛ ጋር ለማጋጨት የሚደረገውን ነገር ሁሉ አላማው ግልጽ ነው። ኢትዮጵያ እዛ ውስጥ ላለመግባት አሁንም እየሸሸች ነው። ስራችንን ከሰራ ውሃችንን ለመሙላት ማንም ሊከለክለን አይችልም። ወደ ሌላ አገር፣ ወደ አውሮፓም ወደ አሜሪካም የምንመጣበት ጊዜ በምንም አይነት ያለፈ ጊዜ ነው። ኢትዮጵያ ከአሁን ወዲያ ወዴትም ቦታ አትሄድም። ከአፍሪካ ህብረት ውጭ መነጋገሪያ መድረክ የለም። ሱዳን ይሄ የምትጫወተው ጨዋታም ሁለተኛው ውሃ ሙሌት ከተሞላ በኋላ ወንድሜ እርግጠኛ ነኝ ሐምሌ ነሐሴ፣ ከዛ በኋላ ጨዋታ ሁሉ ይቀየራል። ትልቁ የኛ ፈተና ያለው ከአሁን እስከ ክረምቱ መሙያው ሰዓት ነው። ይሄንን በእርጋታ ኢትዮጵያ ካለፈች ውይይት አንፈራም። ግን ከአሁን ወዲያ ወደ አውሮፓና ወደ አሜሪካ ኢትዮጵያ የምትሄድበት ጉዳይ የለም። ያ ከፍተኛ ስህተት ነው የሚሆነው ወንድሜ፣ እዚህ ላይ መጠንቀቅ አለብን።
እሺ፣ አመሰግናለሁ። በጣም ጥሩ ሀሳብ ነው። እናመሰግናለን አባት። ልክ ነው። ከዚህ በኋላ ወደ ውጭ ወደ ውጭ የሚሏት ነገርን የምንፈቅድ አይመስለኝም። Hello, hello፣
Hello፣
ይሰማል ወንድሜ፣ ይቀጥል።
ጤና ይስጥልኝ። ጤና ይስጥልኝ።
አብሮ ይስጥልን። ከየት ነው?
ተነሲ ነው የምደውለው።
እሺ፣ ማን እንበል? እንተዋወቃችሁ?
እንዲሁ ነው የምንተዋወቀው እንጂ እንዲህ በ physical እንኳን አንተዋወቅም። አይ እኔ መቼም ሁልጊዜ አንተ አድናቂ ነኝ። የጓደኛችን የማን ነው ዛሬ ጥያቄና መልስ ሲያደርግ የነበረው ከግብጾቹ ጋር በጣም እኔ ሁል ጊዜ የምከታተላችሁ አያልፈኝም።
መሐመድ አልዓሩስ።
እኔ ይሄ ነው ልል አልችልም። እኛ ምንጊዜም ቢሆን ኢትዮጵያኖች ወደፊት መሄድ ስንችል፣ ለወደፊት የሚሆነው ነገር ማድረግ ስንችል ወደኋላ ተመልሰን እንዲህ ብንሆን ነበር፣ እንዲህ መደረግ ነበረበት እያልን ወደኋላ መሄድ የለብንም። እንደናንተ አይነቱ ሰው ነው ለኢትዮጵያ የሚያስፈልገን። እኔ በቃ appreciate ለማድረግ ብቻ ነው እኔ ዛሬ የደወልኩልህ። በጣም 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 እኔ መቼም እግዚአብሔር አንድ ቀን አንድ እንሆናለን ብዬ ገምታለሁ። በጣም አመሰግናለሁ ሁላችሁንም፣ ሁለታችሁን በተለይ በተለይ ያነ ልጅ እዛ ምንድን ነው አማርኛ ማናገሩ ማነው ስሙ?
መሐመድ አልዓሩሲ።
He is the best, best guy ever. I love him so much. Keep it up.
Thank you.
I'm gonna watch you all the time.
Thank you.
Just this is what I tell you.
በጣም ነው አመሰግነው። We love you too. Thank you very much. Thank you.
Yes, sir. Okay.
Okay. እንግዲህ በዚህ ጉዳይ ላይ ሀሳብ የምትሰጡ ወንድሞችና እህቶች አሁንም እየደወላችሁ የነበራችሁ መልሳችሁ ደውሉልኝ። ይህንን በተለይ የመጀመሪያውን ይህንን ከኋላ የሚጫወተውን ቪዲዮ ያሳየኋችሁ የራሳችን ውሃ የራሳችንን የአፈር እንትን ተጠቅመው ሰዎች እንደዚህ እየሰሩ ነው፣ እኛ ምን እየሰራን ነው ብለን ራሳችንን እንጠይቅ ነው። Hello hello hello፣ ይሰማል? ቀጥል ወንድሜ፣ ይሰማል። በጣም ድምጽ ዝቅ ያለ ነው፣ ትንሽ ከፍ አድርገው። Hello hello፣
Hello hello
ይሰማል ወንድሜ፣ ቀጥል።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህለን።
ማሻአላህ በጣም ጥሩ ነበር። ጥሩ ውይይት ነበር። አጠር ብሎ መሐመድ አልአሩሲ በጣም አርኪ የሆነ መልስ መልሶለታል። ያው በጣም ከባድ ነው። በተለይ አሁን ዶክተር ስለሺ ያነሱት ሀሳብም ከዚህ በፊትም ተናግረውት ነበር። ማለት ለኢትዮጵያውያን ለመገናኛ ብዙኃን እንትን ሲሉ መግለጫ ሲሰጡ ሄደን ሄደን የውሃ እኛ በ55 እና 18 የሚሉት ሱዳን እና ግብጽ እሱን ነገር ካነሱብን ወደ ውሃ ክፍፍል ወስደን ነው lockdown የምናደርጋቸው ብለው ተናግረው ነበር ከዚህ በፊት ዶክተር ስለሺ። እና ያንን ነው ይመስለኛል የሚያነሱት። ስለዚህ ታሪካዊ የውሃ ክፍፍል መብታችን የሚሉ ከሆነ ወደዛ ወደ ክፍፍል የሌሎችንም ሀገሮች ተፋሳሽ ሀገሮችን ጨምረን ወደ ክፍፍል እንወስዳለን ብለው ከዚህ በፊት ስለተናገሩ በጣም ጥሩ ነገር ነው ያደረጉት ይመስለኛል። ምክንያቱም ይሄ በዓለም አቀፍ ሕግም ይሁን መብት አላት ኢትዮጵያ የራሴን ውሃ ምን ያህል ውሃ ከአባይ ማግኘት የሚጠበቅባትን ውሃ I think ያ እሱ ብዙ ጊዜ አመንጭ ምንጭ ከየት ነው የሚመነጨው፣ ምን ያህል area ነው የሚሸፍነው ውሃው የሚለው ነገር ይታያል ይመስለኛል። እና ማለት ግብጽ ከሙሉ በሙሉ I think ሰንጥቋት ነው የሚያልፈው፣ ሙሉ area ውን ይሸፍናል። የኢትዮጵያ ግን የተወሰነ ሙሉ በሙሉ ሳይሆን የተወሰነ ከጣና መንጭቶ I think የተወሰነ area ነው የሚሸፍነው እና እሱም በእርግጥ ባለሙያዎች የሚያውቁት ነገር ነው። ያው በእርግጥ ያው ትንሽ ግብጽ ያው በፖለቲካው ዓለም ትንሽ ተጽዕኖ ታሳድራለች። አንደኛ፣ ሁለተኛ ደግሞ እስራኤልም I think የተወሰነ ተጽዕኖ የምታደርግ ይመስለኛል በዚህ በአባይ ውሃ ላይ። ግብጽ ብቻ አይመስለኝም፣ እስራኤልም ውስጥ ለውስጥ ተፋሳሽ ውስጥ ባትገባም ግን ከግብጽ ውሃ የማግኘት
እቅድ ያላት ይመስለኛል። ውስጥ ለውስጥ የሚያደርጉት ነገር ያለ ይመስለኛል። እና ምክንያቱም አሁን አሜሪካም ቢሆን ለግብጽ የምታደላው ሙሉ በሙሉ ለግብጽ ግብፅን ፈልጋት ሳይሆን ለእስራኤል የምታደርገው ነገር ይኖራል ብዬ አስባለሁ። እሱ በእርግጥ በግልጽ ያወጡት ነገር የለም፣ ግን የእኛ አንድነት ነው ዋናው። የእኛ አንድ ከሆንን እና የዓለም አቀፍ ሕግን ካልጣስን ምንም ሊያደርጉ አይችሉም ማንም። ስለዚህ እኛ ውስጥ እርስ በርስ የሚያባሉን ነገር ተረድተን ተገንዝበን እኛ ራሳችንን ካጠነከርን እና መስራት ያለብንን ነገር ከሰራን I think ውጤታማ እንሆናለን ብዬ አስባለሁ።
ልክ ነው። ኢንሻአላህ።
ጀዛከላ።
በጣም ነው አመሰግነው።
ሰላም አለይኩም።
ሽክራን። ያ በጣም እንግዲህ ሁለቱንም እንድታዩት ብዬ ነው እዚህ ጋር የበሬውና የእንትኑ አንድ ላይ ጎን ለጎን። Hello hello፣
ጤና ይስጥልኝ ወንድሜ ጀማል።
አብሮ ይስጥልን ወንድሜ፣ እንዴት ነህ? ቀጥል። ማን ልበል?
እግዚአብሔር ይመስገን። ዝናዬ እባላለሁ ከቴኔሲ ነው።
Wow ዝናዬ፣ እንግዲህ ከዝናው አፍስስብን እንግዲህ። Thank you በጣም።
ያው በጣም ነው ማመሰግን፣ በእውነት በጣም ነው ማከብር።
አመሰግናለሁ።
እጅግ በጣም ለአገር እያደረክ ያለው ነገር ይሄ ነው የሚባል አይደለም። ሰው በዘር በቡድን ተመድቦ ሀገሩን በሚያፈርስበት ዓለም ላይ የት ነው ያለ ነው ብለን ቆመን በማናስብበት ዓለም ላይ እንደዚህ አይነት እንዳንተ አይነት ያሉ number one አልአሩሲ ታላቅ ሰው እጅግ በጣም ማከብረው ሰው በጣም ምስጋናዬን አደርስልኝ።
ጀዛከላህ። እናመሰግናለን።
ፈጣሪ አላህ ያባርክ ክበርልኝ። በጣም አመሰግነዋለሁ። የማደርገው ነገር በተነሳሽነቱ አንድ ሰው አገርን ወክሎ እንደዚህ ሚና ሲጫወት እጅግ በጣም የሚገርም ነው። በጣም appreciate፣ በጣም ነው ማደንቀው። ቀጥሎ ደግሞ አንተ የምታደርጋቸው ነገሮች ከመጀመሪያው ጀምሮ ቤት ውስጥ ሆነ ስትሰራ የነበራቸውን ነገሮች መጀመሪያው አያ ነበር። ዛሬ ገና የመጀመሪያ ነው ስደውልልህ እና
አመሰግናለሁ። አመሰግናለሁ።
በመቀጠል ሀሳብ የማስተላለፈው ነገር ምንድን ነው? አሁን ያለንበት እቺ ትልቋ ሀገር እንኳን በሜክሲኮ ያለውን ግድቧን ስትገድብ ማንም አባከና ብሎ የተናገራት የለም። የእኛን ውሃ ተጠቅሞ ደግሞ Egypt ም ይሁን ሱዳንም ይሁን በዓለም አንደኛውን ግድብና መስኖ ሲሰሩ ማንም የተናገራቸው የለም። በእርግጥ ትናንት ሀያል ነበርን፣ ዛሬ አይደለንም። በብዙ ችግሮች ፈተና ውስጥ ነው ያለ ነው እና ያን ሀያልነት ደግሞ የምናመጣው የትናንትናውን ታሪካችንን አይተን ይሄ generation I know በትምህርት curriculum በብዙ ነገር ተበርዞ ተበላሽቷል። ጥቂት እንደናንተ አይነት ያሉ ሰዎች አብሪ ኮከቦች ታሪክ እንደሚሰሩ ህዝብን እንደሚቀይሩ ተስፋ አደርጋለሁ። So በአጠቃላይ ማለት የሚፈልገው ነገር ምንድን ነው? እነዚህን ነገሮች ሲያደርጉ ዛሬ ድክመታችንን አይተው በብዙ ነገር በስማ በሎ በአስመሳይነት በእርዳታ ሊተባበሩ ይፈልጋሉ። ግን እራሳችንን እንድንችል ፈጽሞ ማንም ሰው ራሱን እንዲችል ከጎን ያለው ሰው ራሱ በጣም ይገርምሃል። የሆነ የሆነ ነገር ያደርግልሃል እንጂ ስር ነቀል ለውጥ እንድታደርግ የሚያደርጉ ጥቂቶች ናቸው። እናት አባት ሊሆን ይችላል፣ ወንድምም ላይ መቸው ይችላል። እንደዚህ አይነት ነገር so personally የራሳችን ጥረት ያስፈልገናል።
ልክ ነው።
ሁላችንም ወደ ጥሞናችን እንመለስ። ማለት ምንድን ነው? ነገን የምንኖርባት ሀገር እቺ አንድ ሀገር ናት። ስለዚህ በምን አይነት መልኩ ነው አንድ ጠቅላይ ሚኒስትር ብቻውን ምንም ማድረግ አይችልም። ሰው በምን አይነት መንገድ እያሰበ እንደሆነ አላውቅም። ፖለቲካው ሌላ ጉዳይ ነው። ግን ህይወታችንን survive በምናደርግ ነገር በምን አይነት መልኩ ነው support ማድረግ ያለብን? Individually አንተ የምታደርገውን ነገር እኔስ ምን እያደረግኩ ነው ብዬ ራሴን መጠየቅ መቻል አለብኝ። ይሄ የራሴ ግል ጥያቄ ቢሆንም ለራሴ ይህንን ሚዲያ አጋጣሚውን ሳገኝ ደግሞ ወንድሞች የማስተላለፈው መልእክት ነው። ይሄ ምንድን ነው የምናደርገው? በምን አይነት መልኩ ነው የምናግዘው እነዚህን ሰዎች ነው እንጂ የሆነ በ idea fail አረገባቸው የተናገሩትን ሀሳብ ተቀባይነት አጡ ሲባል በ comment ግር ብለን መሳደብ የሆነ ነገር ማለት ሳይሆን በምን አይነት መልኩ ነው ራሱ በሚዲያ በትዊተር በኢንስታግራም በምን አይነት መልኩ ነው ራሳችንን ማስታወቅ ያለብን? እነሱ የት ድረስ ሄደዋል? ይህንን ማስተዋል የማይችል ትውልድ ውስጥ ነው ያለ ነው እና እባካችሁን እንንቃና በምግብ ዋስትና ራሳችንን መቻል ነው አንዱ ነገር። ሰው ካልበላ መኖር አይችልም።
ልክ ነው።
አለቀ። መኪና ነዳጅ ካልተሰጠው የፈለገ brand ቢሆን engine ኑ high ቢሆን መንቀሳቀስ አይችልም።
ስለዚህ በምግብ ራሳችንን መቻል አለብን በመጀመሪያ priority። ስለዚህ ይህንን በምን አይነት መልኩ ነው መቻል ያለብን? ይህን ከውጭ የሚገባውን እርዳታ በምን አይነት ማቆም የምንችለው የሚባለው ያለንን ውሃ መስኖ መጠቀም እንችል ነው። ይህን መስኖ እንዳንጠቀም ደግሞ በብዙ አይነት መልኩ ጫና እየተደረገብን ነው እና ይህንን ነገር ጥሰን እንድንወጣ በምንችለው በዩቲዩብ በምንም በፌስቡክ ከስድድብ ዓለም እንውጣና ወደ point እንምጣ። ህይወታችንን በምንቀይርበት ዓለም አቀፍ ተሰሚነት የምናገኝበትን መፍትሄ እንፈልግ። እግዚአብሔር ፈጣሪ አምላክ በሰማይ አምላክ ይባርካችሁ። ትልቅ ስራ ነው የሚሰሩ። ተባረኩ።
አሚን።
አሰላሙ አለይኩም። Thank you very much.
ወአለይኩም ሰላም። እናመሰግናለን። Thank you በጣም። አዎ እንግዲህ በዚህ በሁለቱም አቅጣጫ በበሬና በተለያዩ መሳሪያዎች የእርሻ ሁኔታ እንድታዩልኝ ነው የፈለግኩት። በጣም ይቅርታ unknown ስልክ አልቀበልም። ስልኩን ID ውን ክፈቱትና እቀበላለሁ። ምክንያቱም አድራሻ የሌላቸው ስልኮች ብዙ ጊዜ የሚፈልጉትን ተናግረው ብቻ የሚወጡበት ሁኔታ ነው ያለውና hello hello፣
Hello ኡስታዝ ጀማል።
ነኝ። አዎ እዚህ ጋር እየሰማናችሁ ነው ሁላችንም። Hello።
Hello hello፣ እንደምን ነህ?
አይ ደህና ነኝ።
ደህና ነህ? የከፍተኛ ሰባት ልጅ ነህ። በጣም ኮርቼብሃለሁ። አንበሳ ነህ።
አመሰግናለሁ፣ አመሰግናለሁ።
በጣም የመጨረሻ ኮርተንብሃል፣ አስደስተናል። ሀገራችንን በእንደዚህ አይነት መንገድ እየረዳችሁ እንደሆነ እና በጣም ቀን ነው የግብጾችን አይቼ እና እግዚአብሔር ይባርካችሁ።
Thank you።
እኔ ከዚህ በላይ ማለት አልችልም። በጣም ነው የምናመሰግንህ። አኩርተናል፣ እንዲሁም ሀገራችንንም አኩርተሃል። ወገኖቻችንን በእንደዚህ አይነት መንገድ እየረዳችሁ እንደሆነ በጣም በጣም የሚያኮራ ስራ ነው የምትሰሩት። ቀጥሉ፣ በርቱ፣ በርቱ፣ አይዟችሁ። እግዚአብሔር ከእናንተ ጋር ይሁን።
እሺ thank you። በጣም ነው የማመሰግነው።
አመሰግናለሁ።
እሺ እኔም አመሰግናለሁ። Thank you።
Thank you.
ያው በደንብ ነቅንቀናችኋል ማለት ነው። ስሜታችሁን አነሳስተናል። እንግዲህ ከበሬ እንድንወጣ የጋራ ስራ መስራት አለብን ኢንሻአላህ። በዚህ የልማት ዘርፍም አንዳንዱ አገር ላይ ገብቶ ቢሰራ የሚሳካ ይመስለኛል። በጣም ልናስብበት ይገባል። በተለይ አሁን የህዳሴ ግድብ በደንብ ከተሳካ በኋላ ብዙ የመስኖ እድሎች ይከፈታሉ። ሌሎችም ሌሎችም በተለይ በአካባቢው ላይ አላውቅም ብቻ ያለውን ነገር ከመንግስት ጋር እየተናበቡ ያሉትንም ውሃዎች ራሱ ሌላው የጉድጓድ ቆፈራ ጉዳይ ላይ የተወሰነ hint ኡ አለኝ እና በዛ ላይ በጣም እድሎች አሉ፣ ግን በደንብ እየተሰራበት አይደለም። Hello hello፣ ይሰማል? ቀጥል ወንድሜ።
Hello
Hello፣ ይሰማል?
ኡስታዝዬ፣
እሺ ደህና ነህ ወንድም? ቀጥል። ማን ልበል?
ሰላም ነው፣ ሰላም ነው። እዮብ እባላለሁ ከጀርመን።
ኢዮብ ከጀርመን። ቀጥል ወንድሜ፣ እየሰሙ ነው። ሁላችንም እየሰማንህ ነው።
አዎ በጣም ደስ ደስ እያለኝ ነው። ሁሌ ቀን በቀን ነው የምከታተለው።
አመሰግናለሁ።
እንደ አጋጣሚ ሆኖ ከዚህ በፊት ደግሞ እዚህ አውሮፓ ላይ ስለምቀመጥ የሆነ በረሃ ላይ እየተከታተልኩ ነበርና ዝም ብዬ በቃ አሰብኩ። እኛ ሀገራችን ውስጥ ያን የመሰለ ለም የሆነ መሬት ይዘን እዚህ ደግሞ ፕላስቲክ አንጥፈው አፈር ምናምን ነገር ከላይ አድርገው ለእነሱ ሆኖ እንኳን እኛን እያበሉ ነው።
ልክ ነው።
እና ሁሌ የሚገርመኝ ነገር ነው እና በቃ በቀን በቀን እንጃ የአንተንና የመሐመድ አላሩሲ ደህንነትን አንዴ በቃ እሰጋለሁ እንደ ሰውኜ ማለት ነው። ምክንያቱም በቃ ብዙ ጊዜ ለእንደዛ አይነት ሰዎች እኛ ክብር አንሰጥም።
No no፣ አይዞህ።
እርግጠኛ ነኝ አሁን አንተ እንደምታደርገውን ፕሮግራም እንደውም ሙሉ የኢትዮጵያ ሕዝብ እንደውም መከታተል የሚገባው ጉዳይ ነበረው። በማይጠቅም ነገር ግን ሲሆን ብዙ ብዙ ነገር ስድቦችን፣ መጥፎ መጥፎ ነገሮችን እየተጠቀምን እርስ በርስ እየተባላን መጥፎ ደረጃ ላይ ሆን ብለናል። ለማንኛውም በቃ ደስ ስላለኝ በቃ የደወልኩት አንተን ለማግኘት።
አመሰግናለሁ። በጣም ነው አመሰግነው ወንድሜ፣ በጣም ነው አመሰግነው።
እሺ፣ ፈጣሪ ከእናንተ ጋር ይሁን።
አሚን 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 አሚን።
ራሳችሁን ጠብቁ።
አንተም እንደዛው በጣም ነው አመሰግነው። Thank you።
እሺ ኡስታዝ፣ እሺ፣ እሺ።
እሺ እሺ።
በጣም ነው ማመሰግናችሁ። ያው በነገራችን ላይ በጣም ጥቂቶች ናቸው በተቃራኒ አይነት መንገድ የሚሄዱት፣ ግን በጣም ብዙዎች ማሻአላህ በተለይ በሀገር ፍቅር ጉዳይ ላይ በጋራ ጉዳዮች ላይ አተኩረን በምናወራበት ወቅት በብዛት የተመሳሰሉ ሀሳቦች ነው ያሉንና ሁላችንም በተቻለን መጠን ሀገራችን ላይ የበለጠ positive ነገሩን የበለጠ ለማጉላት ምን እየሰራሁ ነው ብለን ከመቃወም ዓለም መቃወም ብቻ ነው ወይስ ደግሞ የሆነ አንድ ነገር ለመትከልም ደግሞ እየሰራው ነው ብለን ለምን ዛፍ ተነቀለ ብሎ መጮህ በጣም ተገቢ ነው። ግን ለምን ዛፍ ተነቀለ ብሎ አመት ከመጮህ አንድ ዛፍ መትከል ምናልባት በአመቱ ያ ዛፍ በጣም ሌላ ብዙ ዛፎችን የሚያተርፍ ሆኖ ነው የምናገኘውና ስለዚህ በ positive አንድ ነገርም የማድረግ ነገር ላይ በጣም ስራ ልንሰራ ይገባል፣ ልንሳተፍ ይገባል ብዬ አምናለሁ። ሁላችንም I think ስልኮችም አብቅተዋል። በጣም ረጅም ጊዜም ይዣቸዋለሁ። እንግዲህ ለመነሳሻ ይሆን ዘንዳ የኢትዮጵያ የእርሻ አይነት ሁኔታ በዚህ በኩል እንደምታዩት ነው። የግብጽ ደግሞ የእርሻ ሁኔታ በዚህ ሁኔታ እያየነው ነው። እንዴት ነው ራሳችንን አሳድገን ከዚህ በተሻለ መልኩ እርሻችንን ማሳደግ የምንችለው? እንዴት ነው በተቻለ መጠን የራሳችንን resource የራሳችንን የተፈጥሮ ሀብት ግድባችንንም ሆነ መስኖም ይሁን የጉድጓድ ውሃዎችን ተጠቅመን እርሻዎቻችንን ከፍ ማድረግ የምንችለው እንዴት ነው የሚለው ላይ በጣም ልናስብበት ይገባል። የጋራ የሆነ ነገር ልንሰራ ይገባል እያልኩኝ በተረፈ የአባይ ላይ ውይይት እነዚህንም ነገሮች አብሮ ሊፈታ የሚችል በመሆኑ ተከታትለን በሀሳብም ይሁን በምን ማድረግ የምንችላቸውን ነገሮች በተለይም ደግሞ የአባይ ግድብን በመደገፍም ደግሞ በብርም በሁሉም በመደገፍ ደግሞ እንዴት አድርገን ነው የተሻለ ደረጃ ማድረስ የምንችለው የሚለውንም ሁላችንም አብረን እንድናስብበት ጥሪ እያደረግኩኝ እንግዲህ አብራችሁኝ ስለቆያችሁ ከልቤ እያመሰገንኩኝ በጣም ቅር ይለኛል ሰው እየደወለ መዝጋት፣ ግን እንዴት እንደማደርግ አላውቅም። Hello hello
Hello hello፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ። ወንድም ይቀጥል ኢንሻአላህ።
ይቅርታ ደግሜ ደወልኩ ኡስታዝ ጀማል፣ አንድ የዘነጋኋት ሀሳብ ስለነበረች ነው።
እሺ፣ ደግመህ መደወልህን ባቅ ኖሮ አላነሳም ነበር። ቀጥል ግን። እሺ አብሽር፣ ቀጥል ቀጥል።
እንትን ማለት ቅድም በ1902 የተፈረመ ሲል ያኛው ተከራካሪው ማለት ነው I think ከፓሌስታይን ነው የገባው፣
ከኮሎሎምባር ወይም ከኮሎላምባር ማለት ከማሌዥያ ነው የገባው፣ ግን ግብፃዊ ነው።
ከማሌዥያ ነው። Okay፣ ማሌዥያ ነው የገባው እና እሱ I think በእንትን ጊዜ የተፈረመ ይመስለኛል፣ በቅኝ ግዛት ጊዜ።
አዎ እሱን እኮ ጠቅሰናል።
እና ትንሽ አድማጮች ትንሽ የተሳሳተ እንትን እንዳይይዙ ብዬ ነው።
እሱ
እና በቅኝ ግዛት ጊዜ የተፈረሙ ነገሮች ድንበር ጉዳይ ካልሆነ በስተቀር ተቀባይነት የላቸውም የሚል ሕግ እንዳለ አውቃለሁ ዓለም አቀፋዊ።
ጠቅሻለሁ።
እና እችን ለማስታወስ ነው። ምናልባት መሐመድ አላሩሲም መልስ በዚህ ዘንግቶት ሊሆን ይችላል ስላልሰጠ ብዬ ነው። እና
No፣ እሱ ይሄንንም ጠቅሶታልም ያውቀዋልም። ከዚህ በፊትም ተጠቅሷል ጉዳዩ ላይ። እኔም ቅድም ጠቀስ አድርጌዋለሁ። Maybe አልሰማኸኝም ይሆናል እንጂ በሚኒሊክና በእንግሊዞች መካከል የተደረገ ስምምነት ነው።
Okay
በቅኝ ግዛት ወቅት ላይ የተደረገ ነው። ተቀባይነት የለውም። ልክ ነህ። በጣም ነው የማመሰግነው ወንድሜ።
Okay እሺ። ግብጾች ያው በዛን ጊዜ I think በእንግሊዝ ቅኝ ግዛት ነበሩ። እኛ እንኳን በቅኝ ተገዝተን አናውቅም።
ልክ ነው።
አልሐምዱሊላህ።
አልሐምዱሊላህ ልክ ነው። አሁን ግን በእንትን በ remote ቅኝ ግዛት ሊገዙን እየፈለጉ ነው።
Okay ጀዛከላህ።
እሱንም ብያል ነው። Thank you በጣም።
አዎ እሱን አዎ መስራት አለብን፣ መስራት አለብን።
ልክ
ይሄ ምክንያቱም የግብጽ ብቻ ተጽዕኖ አይመስለኝም፣ አውሮፓዎችም ምኖችም፣ ምክንያቱም እስራኤል ያለችበት ይመስለኛል በዚህ ጉዳይ እና ኢትዮጵያውያኖች በጣም መበርታት አለብን፣ አንድ መሆን እንዳለብን ይሰማኛል።
ልክ ነው። እንኳን አንድ ሳንሆን ብቻ አንድ ላይ መሆነን አንችላቸውም። እንኳን ተነጣጥለን
አንቺ አዎ ከባድ ነው። ምክንያቱም የግብጽ ብቻ አይደለም ይሄ
ና
ሌላም ችግር አለ።
ልክ ነው። Thank you፣ አመሰግንሃለሁ።
I think በጣም okay።
شكرا ወንድሜ፣ ጀዛከላህ።
አሰላሙ አለይኩም። እሺ።
ወአለይኩም ሰላም ወረሕመቱላህ። شكرا። እንግዲህ ውድ የተከበራችሁ ወንድሞቼና እህቶቼ ላለማየት እንደዚህ ዘግቼዋለሁ። በነገው ዕለት አላህ ካለ በአዲስ ፕሮግራም ብቅ እላለሁኝ። እሱም የዛሬው የእሁዱ በአሜሪካው እሁድ ነው፣ ገና ሌሎቹ ጋር መሽቷል ወይም midnight አልፏል እና ወደ ነገኛው እየሄዱ ነው። ስለዚህ በነገው ዕለት ግን የዛሬውን ማለትም እሁድ ቀን የዋለውን የህዳሴው ላይ ውይይትን ሱዳን ምን አለች፣ ግብጽስ ምን አደረገች ምናምን የሚለውን ነገር በዝርዝር ከነ ተወያዮቻችን ይዤ ብቅ ለማለት እሞክራለሁ። ሌላም አዲስ ሀሳቦች ካሉ እንደዛው። እስከዛው ሁላችንም በቁጭት እንድንነሳሳና ለሀገራችን ምን ማድረግ እችላለሁ ብለን እንድናስብ ይህንን ሁለት ተቃርኖ ያለውን ቪዲዮ ጋብዣችኋለሁ እና ልብ መሆናችሁ ላይ ያሰባችሁት ቆዩ። በተረፈ አላህ ሀገራችንን ሰላም አድርጓት የተሻለ የሆነ የልማት እርከን ላይ ከፍ ብላ ሁላችንም ሀገራችን ላይ በሰላም በደስታ የምንኖርበትን እድል አላህ እንዲያመቻችልን እየለመንኩት የዛሬውን ፕሮግራሜን እዚህ ላይ አበቃለሁ። እባካችሁን ኡስታዝ ጀማል በሽር የሚለውን የዩቲዩብ ቻናሌን subscribe በማድረግ አግዙን። አረብኛውን ሌሎቹንም ፕሮግራሞች ብዙ ዓለም ላይ እንዲደርስ የምንችለውን ያህል እንግፋ። በተረፈ በዚህ ሁልጊዜ የማቀርባቸውን ፕሮግራሞች መረጃ ቲቪ ኢትዮጵያ ላይ ይለቀዋል። ስለዚህ ምናልባት ኢትዮጵያ ላይ የእኛን ፕሮግራም ማየት ለሚፈልጉ ሰዎችም እንደዛው መረጃ ቲቪ አንዱ ማሳያ ነው እና እንዲሁም በአባይ ሚዲያ ላይ እነዚህን ወንድሞችና እህቶች እንዲሁም ሌላ እንደ ፊዳክ ቲዩብ፣ እንደዚሁም የያሴኔ ወዳጅ፣ እንደዚሁም ሬዲዮ ነጃሺ፣ ሌሎችም እነዚህ አይነት ወንድሞቻችንና እህቶቻችን ፕሮግራማችንን ያለምንም ገደብ ፊት ለፊት በቀጥታ admin ነቱን ሰጥተውን ፕሮግራማችንን እንድናስተላልፍ ስለሚፈቅዱልን ምስጋናዬን ላቀርብ እወዳለሁ። እናንተም እንደዛው ነገሮቻቸው እንዲያሳኩላቸው፣ መንገዶች ሁሉ ቀና እንዲሆኑላቸው ሁላችንም ዱዓ እናድርግላቸው። በተረፈ እዚሁ ላይ እያበቃሁኝ በነገው ዕለት አላህ ያገናኘን። ወሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላም፣ እዝነቱ፣ በረከቱ ለሁላችንም ይሁን። ደህና ሁኑ።